እንኳን ለ2017 ከዘመን ወደ ዘመን አሸጋገራችሁ እያልኩ ዛሬ በአዲስ ነገር መጥቻለሁ። አብረን እንከታተል።
ዝናብ የመታት መስላ ውይ ይህችንማ እቅፍ ባረጋት ቤቴ ባስገባ ከሰል አያይዘን ተቃቀፍ።
ስለሽ ይኸውልሽ፣ አሁን እኔ የምወደው ጭምት ሴት ነው። ጭምት ሴት
ለዛ እኮ ነው ወንድዬ ገንዘብ እያለን ራሱ ገንዘብ እንደሌለን የምንሆነው እኮ። እኛ ገንዘብ እያለን እኮ ነው ገንዘብ እንደሌለን የምንሆነው።
ታውቂያለሽ? ጭምት ሴት የትም ማለት ትሄዳለች ማለት አንዳንዶቹ አምባገነንነት ይሰማቸዋል። ታውቂያለሽ?
አዎ።
ለምን በሳንቲማቸው ወንድ የሚገዙ ይመስላችኋል? ግን ወንድ በሳንቲም አይገዛም። ዋናው ፍቅሩ ከሄደ ሌላ ምናምን ይመጣል የሚሉ አሉ።
Thank you ዲቦዬ፣ thank you የኔ ቆንጆ። አይ ምን እንደሆነ ታውቃለህ ወንድዬ፣ እንደዛ በጣም ከማወቃችን የተነሳ የእናንተን ባህሪ አሁን ገንዘብ ራሱ እያለን ገንዘብ እንደሌለን ምስኪን መስለን ነው የምንቀርባችሁ እኮ።
እኔ ከገንዘቡ ነው እንዲህ ከእሷ እኔ እጅ እግር ካለኝ ከሰራው እሷን በስነ ስርዓት ማኖር ከቻልኩ እሷም ከሰራች እኮ እኩል ማደግ እንችላለን፣ ይኖራል።
ቆይ ለምሳሌ አንተና እሷ ተጋባችሁ ማለት ነው። ከዛ አብራችሁ እየኖራችሁ እያለ እግዚአብሔር ብሎ ደግሞ እሷ በጣም ህይወቷ ወይ የምትሰራው ስራ አሪፍ ውጤታማ ሆነች፣ በጣም ውጤታማ ሆነች። አንተ አሁን አንተ ባለህበት ሁኔታ ነው ያለችው እሷ ያለኸው። እሷ በጣም በቃ እንትን አረገች፣ ትልቅ ስራ አገኘች፣ ትልቅ ደሞዝ ይከፈላታል ምናምን። ያ ነገር አንተን bother ያደርግሃል?
ናይን እኔ ስልሽ የእሷ ማለት የኔ ማለት አይደለም እንዴ? እሷ እንትን ካላለችኝ በስተቀር ማለት ነው። ማለት ስታገኝ ካላስቀየመችኝ በስተቀር እኔ እንትን አለ ማለት ሲያገኙ የሚቀየሩ ሰዎች አሉ አይደለም? እየሰማሽ?
Okay። አዎ፣ ከኋላ ድምፅ ስላለ በጣም ስለሚረብሽ ነው።
ሲያገኙ አሁን የሚቀየሩት በወንድም አለ በሴትም አለ።
አይ መቀየር እኮ አይደለም፣ by the way መቀየር ጉዳይ አይደለም። ሴት ልጅ ገንዘብ ሲኖራት ልቧ ያርፋል፣ relax ታደርጋለች። ድሮ ማለት ነው ውጪ ቢለኝ የት አባት እገባለሁ ብላ ስለምታስብ እሱ ፊት ፊቱን እያየች እሱን ስትለማመጠው ነው የምትኖረው። ፊቱን እያየች ወይ
አዎ፣ እሱ ሰርቶ የሚያመጣ ከሆነ ነው።
አዎ ምን ሆናለሁ በቃ እንዲህ እያለች እየሰጋች እየፈራች ማለት ነው። ልክ ገንዘብ ስታገኝ relax ታደርጋለች። ስለዚህ እንደ ድሮ የት ገባ የት ወጣህ የለም። እንደ ድሮ በቃ አንተ ሲደብርክ ስትቆጣ ምናምን እንደ ድሮ አትደነግጥም። ያ ደግሞ ወንድ ልጅ ያስፈራዋል ይመስለኛል። ሴት ልጅ relax ስታደርግ
Confidence ይኖራታል። ግን ትክክለኛ ፍቅር ካለሽ ማለት ነው። እኔ ጓደኛ አለኝ አሁን እሷ የባንክ አካውንቷን ይዛ አታውቅም። እሱ ነው የሚይዝላት፣ ማለት በእሱ ነው የሚገቡ። ግን ፍቅራቸው ደስ ይልሻል።
ለምን?
ይሄ የኔ ነው ይሄ ያንተ ነው የሚባል ነገር የለም።
ለምን?
ይሄ የኔ ነው ይሄ ያንተ ነው ባልና ሚስት መሀል አለ እንዴ? እና
ቆይ ቆይ ወንድዬ፣ እናንተ ሀገር ለነገ አንተ ውጭ ስላለክ እናንተ አሁን ውጭ ራሱ ብትኖሩ የግል account የጋራ account ይኖራችኋል፣ የግል account ደግሞ ሊኖራችሁ ይገባል።
አይደለም።
እንደኔ ማለት
እዚህ ጋር ይኸውልሽ የእሷን account እሱ ይዟል፣ ኮዱን ያውቀዋል። ሄዶ የሚፈልገውን ነገር ያደርጋል።
እሷ ሰርታ ያመጣችውን ብር ነው ሄዶ የሚፈልገውን የሚያደርገው።
ለምን እሷ ሰርታ ሳይሆን እሱም እየሰራ ነው እንጂ።
አብረው ነው deposit የሚያደርጉት አንድ account ላይ።
በቃ አብሮ ነው የሚቀመጠው። ለቤተሰባቸው በሚልኩ ሰዓት እኩል።
Okay, that's fine። ግን እኔ አሁን ይኸውልህ አሜሪካ ምናምን ያሉ ሰዎች የጋራ account ይኖራቸዋል አይደለ?
ከዛ የራስሽ deposit የምታደርጊበት ይኖራል።
ቢሰራሉ የእሷም እሱ Deposit ያደርጋሉ ማለት ነው። ከዛ aside ግን
እዚህም እኮ መውጣት ትችያለሽ።
እ?
የግል account መውጣት ትችያለሽ። ለምን ተቀማጭ አሁን ለምሳሌ ልጆች ይኖሩሻል። የልጆቹ ሳንቲም ደግሞ እዛ ውስጥ እንዲገባ ማድረግ ትችያለሽ። በኋላ
እኮ ግን አንተ እኔ አሁን ለምሳሌ የግል account እንዲኖረኝ እፈልጋለሁ። አንተም የግል account፣ የጋራ ደግሞ account ይኖረናል። የግል account ውስጥ ያለውን ብር ነው አውጥተህ ማጥፋት የምትፈልገው?
ለምን ይሄ የሁለታችንን ሳንቲም ነው እንጂ ሁለታችን መጠቀም ያለብን።
እሱን ነው በቃ እኔ እናንተም በደንብ ተስማምተናል። አሁን እኔ እንትን የምለው ምንድን ነው ታውቃለህ?
አሁን ልብስ፣ አሁን ለምሳሌ ለአንቺ ስጦታ መስጠት እፈልጋለሁ። ስጦታ መስጠት ከፈለኩኝ ከግል account ላይ ነው መውጣት ያለብኝ።
Thank you so much። እኔ ስለዛ ግል account አልጠይቅህም። የፈለገውን ያህል ብር ቢኖር that's not my business።
እና ከጋራችን ላይ አውጥቼ ነው እንጂ ሸንክ ከሰጠሽ እኮ ያንቺን ብር እንደሰጠሽ እኮ ታውቂ።
ወንድ እኔ እናንተ ተስማምተናል። ለመሰለ እኔ አሁን ምን መሰለ የምመክረው ማለት ነው፣ የግል account ይኑርሽ፣ የግል account ይኑረው፣ የጋራ account ይኑራችሁ፣ ፕሮጀክቶች የምታረጉበት፣ እቅድ የምታረጉበት ይኑራችሁ አይደለ? ወዴት እየሄዳችሁ እንዳላችሁ ሊኖር ተናባችሁ የ future plan ሊኖራችሁ ይገባል። ከዛ በተረፈ ግን እኔ የግል account ኤ ውስጥ ያለውን ብር አውጥቶ እሱ እንዲያጠፋ አልፈቅድለትም። እሱ ውስጥ ያለውን account ብር ውስጥ፣ የግል account ውስጥ ያለውን ብር አውጥቼም ደግሞ ማጥፋት የለብኝም። እንደዛ ነው የማስበው። That's not my business። ሚሊየን የሚኖረው ትሪሊየን የሚኖረው።
አንድ ሸሚዝ ደስ አለሽ እና ለባልሽ መግዛት ትፈልጊያለሽ።
አዎ፣ ከራሴ።
እሱን የምገዥለት ከራስሽ
Thank you ወንድ።
ካለሽ ላይ ማለት ነው። ለምን ይሄ የአንቺ ስጦታ ማለት መውደድሽን ማድረግ
ወይ ሀንዬ፣ እውነት እኔ እንደዛ ነው የማስበው። ወንድዬ በደንብ ነው የተረዳኝ። በቃ።
እንደዛ ነው የማስበው። By the way
ግን አንድ ነገር ልንገርክ፣ ብዙ ጊዜ ሁለት አይነት ነገሮች ያጋጥማሉ። More እሷ successful ስትሆን በጣም የግል account ቷ ውስጥ ብዙ ብር ሊኖር ነው። ስለዚህ የሆነ ልብስ ስትቀይር፣ አለባበሷ ሲለወጥ፣ ምናምን አንዳንድ ነገሮች ስታረግ አንተ እንዴት ነው፣ ይደብርሃል?
አይደብረኝም። ለመሰለሽ አሁን የእኛ ሰዎች አንዳንድ ልጅ ወልደው ራሳቸውን የሚጥሉ አሉ። እንደውም እኔ ነኝ እንትን መቆጣጠር ያለብኝ፣ ለምን ራሷን እንዳትጥል፣ ከሰው እንዳታንስ take care አደርጋለሁ። ግን ትዳር ላይ በብዛት ቅናት ነው ክፉ።
በጣም።
Willst du den mit rein, weil wir den danach können?
That's the problem እኮ። የሆነ ቦታ ትገናኛላችሁ፣ ትጋባላችሁ፣ አብራችሁ መኖር ትጀምራላችሁ። እሱም ህልሙ ላይ እየሰራ ነው፣ እኔም ህልሜ ላይ እየሰራው ነው። ከዛ ከሱ ቀድሜ ወይም ከሱ በጣም በበለጠ ሴቷ ስኬታማ ስትሆን ወይ የእሱ ቢዝነስ እንዳጋጣሚ ደግሞ fail ካደረገ ቅናት ይጀምራል። He want to know መግቢያዋን መውጫ ያ ብር ማለት ነው ከየት እንደመጣ፣ ምን ያህል ብር እንዳለ፣ እንደገና በዛ ብር ላይም ፕላን ማድረግ ይፈልጋል። የግል account ቷ ውስጥ ባለው ብር ማለት ነው። ያ ነገር ደግሞ እዚህ
በብዛት ትዳርን የሚያፈርሰው እኮ ቅናት ነው ታውቂያለሽ።
Thank you፣ እውነት ነው።
ለቢዝነስ ምናልባት እሷ አምሽታ ልትመጣ ትችላለች፣ እሱ ቀድሟት ሊገባ ይችላል። ስለዚህ የት ወጣሽ የት ገባሽ ሲል ያው በብዛት ጭቅጭቅ ክፉ ነው ትዳር ላይ እንደሚመስለኝ። ለምን መሰለሽ እኔ ስድስት
ናትዬ፣ ወንዴ፣ እንዴት ዋላችሁ? እንዴት አደራችሁ?
አይ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ናችሁ።
እንዴት ኮን ቁጭ ብለህ ቁጭ ብለህ ፍጠባል።
አውራ አይሉንም፣ ዝም አልነው።
አይደለም፣ እኔና እሷ ታውቃለህ የሚመች ጨዋታ ላይ ነበር። ለዛ ነው ዝም ያልነው።
ያ እያዳመጥኳችሁ ነበር እና አንድ እህታችን መሲ ጥያቄ ሲጠይቅ ነበር እና እሷንም ሳዳምጥ ነበርኩ።
አብሽር አብሽር፣ ሀሳብ ካለ
ለእሷ መልስ የቅንነት የምታቀርባቸው ነገሮች መልስ ይሆናታል ብዬ አስባለሁ። ምናልባት ካላዳመጠችው ሄዳ በደንብ ቪዲዮውን አልሳ በደንብ ብታዳምጥ ደስ ይለኛል። ድሬኮ akkam jirta? እና ምንድን ነው፣ አንዳንዴ አስተሳሰባችን እኮ ነው ነገሩ፣ ከአስተሳሰባችን ነው የምነሳው። ምክንያቱም ሚስትና በተለይ ትዳር ላይ ባልና ሚስት መጀመሪያ ቁሱን ማዕከል ያደረገ ሳይሆን መጀመሪያ ሁለቱ ተዋዶ በእግዚአብሔር ፊትም በሰው ፊትም አንድ መሆናቸውን አምኖ ከተቀበሉ ነው ወደ ቁስ ሳይሄዱ። አንዳንዴ ትዳር አይወጣልኝም ምናምን ምናምን ብዙ ነገሮችን ምክንያት እናቀርባለን። ነገር ግን መጀመሪያ አንድ ሳንሆን፣ እኛ አንድ ሳንሆን ያለነው ቁስ አንድ ሊያደርገን አይችልም። መጀመሪያ ሁለታችን መዋደድ፣ ሁለታችን እስከ መጨረሻ አብሬን ለመኖር ቁርጠኛ ሆነን ተዋደን ማጋባት ነው ያለብን እንጂ እሷም ቁስ ወይም ደግሞ ብርና ሀብት አይታ የምትመጣ ከሆነ፣ እሱም እንደዛው ከሆነ ቁስ ላይ ነው የምንጣላ። ብዙ ጊዜ ቁስ ላይ እንጣላለን። Focus ኣችንም ትኩረታችንም እዛ ላይ ነው የሚሆነው። ለምሳሌ እኔ እሷን ወድጄ ካገባዋት በኋላ እሷም ታምጣ እኔም ባመጣ ሁለታችንም የምናመጣ የጋራችን ነው። ምክንያቱም እኔም ራሴን አሳልፌ ለእሷ እስከሰጠዋት ድረስ፣ እሷም ደግሞ ራሷን አሳልፋ ለእኔ እስከሰጠችው ድረስ ያለን ቁስ አይደለም፣ ራሳችንም ለእርስ በርስ አሳልፈን ሰጥተናል። አይደለም እንዴ? አንድ ነን። መጽሐፍ ቅዱስም ሚስትና ባል አንድ ናቸው ይላል። እነሱ ሁለት አይደሉም፣ አንድ ስጋ ሆኗል ይላል። ከተጋባን ቀን ጀምሮ አንድ ስጋ ስለሆነን ያለነው ነገር ለምሳሌ እኔ የግድ የጋራ እንከፍታለን ብዬ ግድ አይደለም። እሷም የራሷ account ይኑራት፣ ችግር የለውም። የኔም የራሴ የጋራም ራሱ የጋራም ከሆነ ሆነ ከቀራም ይህንን አይል matter ያደርጋል ብዬ አላስብም። እኔ አላምንም። የኔ ባንክ ውስጥ አለ ማለት እሷ ትጠቀማለች። ምክንያቱም የራሴ ንብረት የእሷም ንብረት ስለሆነ የእሷም ንብረት ደግሞ የራሴ ንብረት ነው። ምክንያቱም እኔ ተቸግሬ እሷ ዝም አትለኝም።
አንድ ጊዜ ላስቆምህ።
አዎ፣ እና ብዙ ጊዜ ግን ይቅርታ አድርጉልኝና ብዙ ጊዜ ችግር የሚያመጣ ብዙ ጊዜ በሴቶች በእህቶቻችን በኩል የሚመጣ ነገር ነው እንጂ በወንድ በኩል የሚመጣ ብር ይህንን አይል ብዙ ጊዜ matter አያደርግም። እኔ እስካየሁኝ ድረስ ብዙም matter አያደርግም። በወንድ በኩል የሚመጣ፣ በሴት በኩል የሚመጣ ነው።
አሁን እኔና ቅንነት ያልነው እኮ ይኸውልህ ወንድም፣ እኔና ቅንነት ያልነው የግል account መኖር አለበት የለበትም? የሁለታችሁ የምንጠቀምበት ለአስቤዛም ለምንም ሊሆን የጋራችን አለ። ግን የሁለታችን ደግሞ ለብቻ ለብቻ account ሊኖረን ይገባል። Deposit የምናደርገው ይህንን ምን እንዴት ታየዋል?
ተረድቼዋለሁ። ምክንያቱም አንዳንዴ አሁን ለምሳሌ በተለይ በተለይ በቢዝነስ ዓለም ውስጥ ካለ ነው፣ በጋራ የምናንቀሳቅሰው ቢዝነስ ካለ እሷም withdraw ለማድረግ እኔም withdraw ለማድረግ፣ ምክንያቱም and or ተብሎ ነው የሚከፈተው። ብዙ ጊዜ ሁለት ሰው ከሆነ and or ነው እና የእሷ ላይ ወይም ደግሞ የእኔ ላይ ለብቻ ከሚሆን የጋራ ከሆነ፣ በተለይ ቢዝነስ ላይ ከሆነ፣ ለምሳሌ አሁን በኢትዮጵያ ውስጥ ምንድን ነው የተጀመረ transfer፣ አሁን ብዙ ሰው ብር ይዞ አይሄድም። ቢዝነሱ ቦታ እኔም ከተገኘው እሷም ከተገኘች አንዱ ላይ ነው transfer የሚደረገው የጋራ ላይ። የጋራ ላይ ከሆነ እሷም መቆጣጠር ትችላለች፣ እኔም መቆጣጠር ይችላለሁ። At the same time።
የጋራ እንዳለ እኮ ይሄ የጋራ እንዳለ ሆኖ ነው። ግን የሁለታችሁ ደግሞ የተለየ pocket money ልበል፣ የ pocket money።
እሱ ይኖራል። አዎ።
በቃ የሁለት ደግሞ ሌላ account ሊኖር ይገባል። እሷም በራሷ የምታስቀምጠው፣ እሷም እንደፈለገች አንተም እንደፈለግክ የምታደርገው።
ችግር የለውም። ትክክል። ለምሳሌ እኔ
አሁን እኮ
አውጥቼ ራሱ አሁን ከጋራችንም ይሁን ከራሴም account ለምሳሌ የሆነ ብር አውጥቼ የሆነ ነገር ላይ ካደረግኩኝ ወይም ደግሞ የሆነ ነገር ከገዛው፣ የሆነ ነገር ላይ expend ካደረግኩኝ፣ ካወጣው ለእሷ inform አደርገዋለሁ። ምክንያቱም የኔ ንብረት ማለት የኔ ንብረት ስለሆነ ወይም ደግሞ account ላይ ስላለ እሷ አገባትም ማለት አይደለም። እሷም ደግሞ እንደዛው ግልጽ ልንሆን
ይሄ እኮ አንተ አሁን ለምሳሌ የምታስቀምጠው እኮ ለተለያየ ነገር ነው። የሁለታችሁ ሁለታችን እኔና እሷ የምንመካከርበት ሳንቲም ነው። እስቲ
የጋራችሁ ማለት ነው።
አዎ፣ ቅንነት ውስጥ አሁን ለምሳሌ ለቤታችን መኪና የሚያስፈልገን ከሆነ ከዛ ላይ አውጥተን መገዛ ለእኔም ለእሷም ጥቅም ነው። ለምን እሷም ከፈለገች አስነስታ ይዛ ትሄዳለች፣ እኔም አስነስቼ እሄዳለሁ። በቃ።
ግን ለምሳሌ አሁን በዚህ ዙሪያ ማለት ነው ወንዴ፣ በዚህ ዙሪያ አሁን ለምሳሌ መኪና ከሆነ እኔም ከገዛው፣ ከጋራ account ላይም ከሆነ፣ ከግሌ ላይም ከሆነ፣ ከእሷ ላይም ከሆነ መኪና የጋራችን ነው። በቃ ምንም እኔ ላይ
እሺ፣ ልጅ
የራሴ ንብረት ልብስ ካልሆነ በስተቀር ሌላው ነገር ልብስ፣ የወንድ ልብስ ለሴት ልብስ ለሴት አይሆንም እና የሴት ልብስም ደግሞ ለእኔ አይሆንም። ከልብስ በስተቀር እኮ የጋራ ነው ያለነው ነገር።
ከግል account ላይ ትገዛለህ። ይሄ እኮ የአንተን ኢኮኖሚ አይጎዳም።
ችግር የለውም። አሁን ከጋራም ይሁን ከግሌም ይሁን አሁን ለምሳሌ ልበል እስቲ፣ ለምሳሌ አሁን ሚስቴ ለምሳሌ የራሷ ስራ የላትም ልበል። እኔ ነው አሁን ሰርቼ ማመጣ እኔ ነኝ። እና ለምሳሌ ለእኔ የሆነ ስጦታ መግዛት ፈለገች፣ ለልደቴም ሊሆን ይችላል፣ ለየሆነ ነገር የኔን surprise ለማድረግ ትፈልግና ግን ብር የላትም። እሺ ብዬ ሰጠዋት። ያ ብር ሄዳ ለእኔ የሆነ ነገር እኔን surprise ለማድረግ የሆነ ነገር ገዝታ፣ የሆነ ፕሮግራም አዘጋጅታ ምን ብላ ለእኔ በቃ እንደ ድንገት surprise ብታረገኝ ነው ገዝታ surprise የምታደርገኝ ብዬ አልጠይቃትም።
እና ስራ ከሌላት ኬት ታመጣለች?
ምክንያቱም ስለወደደችኝ። ምን አልከኝ?
እኔ ጥያቄ አለኝ። አይ ፋዬ፣ አንድ ያልተረዳነው ነገር አለ። አሁን እዚህ ጋ እኛ የምናወራው normally ሴት ልጅ አንተ ላይ depend ሆና ስትኖር ወይም ደግሞ ስራ ከሌላት ወይም ደግሞ አሁን ውጭ ሀገር ሲኖር ያው ኑሮን ለማሸነፍ ተብሎ ተረዳድተው ወጥተው ሰርተው ያለቻቸውን ነገር combine አድርገው bill ኦቻቸውን የሚከፍሉ ሰዎች አሉ አይደለ? እነሱን አይደለም እኛ የምናወራው። አሁን እኔም እንዳልኩት እሷ በጣም let us say በጣም she has become very successful፣ በጣም successful ሆነች።
ስኬታማ የሆነች
አዎ፣ በጣም ስኬታማ ሆነች ወይ የራሷ company ም ከፈተች እንበል እና
እንግዲህ እንዳዳመጣችሁት ምን ያህል በትዳር ላይ ሴት ልጅ የግል account መኖር አለበት፣ የግል account ሊኖራት ይገባል የሚለውን ነገር ብዙዎቻችን ችላ የምንለው ነገር ነው። ነገር ግን የግል account ሊኖረን ይገባል። በህይወት ላይ ነገ ምን ሊፈጠር እንደሚችል የራሳችንን የምንሰራውን በራሳችን account ስም መሆን እንዳለበት ያስረዳል። እኔም ቢሆን ይህንን የምደግፈው ምክንያቱም የሰው ልጅ ነንና ነገ ላይ ምን እንደሚፈጠር አይታወቅም። እና ታሪክ ውስጥ አጠር አጠር አድርጌ ሌላም ታሪኮች የህይወት ገጠመኞች ናቸው፣ ህይወት ላይ እውነተኛ ታሪኮች ናቸው እና ይጠቅሙናል ብዬ ያሰብኩትን ነው። Like፣ comment እንዲሁም subscribe ማድረግ እንዳይረሳ እያልኩኝ ወደ
ደግሞ በጣም ከፍ ያለ ብር ከሆነ ደግሞ invest ነው የምናደርገው አይደለም።
ወደ ውይይት
ያ ኢንቨስትመንቱ የሌላ ሰው አይደለም። ምክንያቱም እንደውም በጣም ከኔ በጣም huge capital ወይም ደግሞ huge በጣም ትልቅ ብር የምታገኝ ከሆነ ያ ብር የሆነ ነገር invest ብታደረግ በጋራ ነው manage የምናደርገው። ለምን እኔ አይደለም እሱን investor ሆና ለምን አቀጥረኝም? ለምን ማናጀር ሆኜ አልሰራም? የጋራችን ነው። በቃ እኔ matter አያደርግም።
እውነት ነው።
አዎ፣ ምንም ይህንን አይል የሚያሳስበኝ ነገር የለም።
ግን አንዳንድ ሰው ማለት
ዋና ሁለታችንም መተማመን ነው።
ምን አይነት ነገር አጋጠመኝ መሰላችሁ?
አንዳንድ ሰው
ከ experience አንድ ሰው ተጠይቄ ነው እና በአጋጣሚ ተጋብተው በተጋቡ ሰዓት ላይ ልጅቷ she didn't have much። ከዛ ግን እየሰራች እየሰራች ስኬታማ ሆነች እና የተወሰነ ገንዘብ ስታፈራ ያው የኔ ገንዘብ የእሱ ገንዘብ ነው በማለት ትነግረዋለች። እና እሷ ከድሮ ከልጅነቷ ጀምራ የምትመኘው ነገር ነበረ፣ ማድረግ የምትፈልገው መስራት የምትፈልገው አይነት ቢዝነስ ነበረ። ከዛ ነገረችው እና ይሄንን ነገር እናድርግ ስትለው no አለ። There is no way አለ። እኔ ያን ገንዘብ እሷ ራሱ save ነው ያደረገችዋ፣ በእሷ ስራ የመጣ ገንዘብ ነው አይደለ? እሱን ራሱ acknowledge አላደረገም። በመጀመሪያ ደረጃ wow, you are good ምናምን በጣም ጎብዘሻል ምናምን አይደለም። Just ምን አለ? No፣ መስራት ያለብን ነገር ይሄ ነው፣ እኔ ያልኩት ነገር ነው መስራት ያለብን። እምቢ ተባብለው ሳይግባቡ ሲቀሩ ከዛ ጊዜ ጀምሮ ምክንያት እየፈጠረ ብር መጠየቅ ጀመረ። ሳትሰጠው ስትቀር ምክንያት ፈጥሮ ይጣላታል። To the point ስልኳን ተቀብሎ check እስኪያደርግ ድረስ account ኡ ብር ምን ያህል አለሽ የሚል፣ የለኝም ብር ስትለው ለምን አሁን እንግዲህ saving account ለሆነ ነገር ያልከው ነገር ለሆነ ነገር አልከው አደለ? አታባክነውም። ስለዚህ ከዛ ውጪ የሆነ ምክንያት እየፈጠረ ገንዘብ ጠይቅ ሲጠይቅ ገንዘብ ሲጠይቅ የለኝም፣ ለዛ የሚጠፋ ነገር የለኝም አለች። ከዛ ተቀብሎ ስልኳን ምክንያት ፈጥሮ cheat እያረግሽብኝ ነው ብሎ ስልኳን ተቀብሎ ስልኳን እስከ ማየት ድረስ ደረሰ። እና ምንድን ነው ይሄ የሚደረገው አሁን? What this? ምክንያቱም I don't understand.
ይኸውልሽ ይሄ ጭንቅላቱ ይኸውልሽ ይሄ ጭንቅላቱ ትንሽነት የሚሰማው ሰው ታውቂያለሽ፣ የበታችነት።
ይሄ ችግር ነው።
ለምን በራሱ ቢተማመን በሚስቱ ቢተማመን ይህንን አያደርግም። ለምን ያንን ሰርታ እስካመጣችሁ ድረስ አይዞሽ ጎበዝ በርቺ ማለት ነው ያለበት።
ያ
በዚህ ላይ የሆነ ቅንነት ለምሳሌ
ለምን እቺ እኮ ይሄንን ሰውዬ ማለት ነው ማማከርም ካልፈለገች አለ ማማከር ትችላለች። ንካው ማለት
Yeah፣ አለመንገር ትችል ነበር። Actually አለመንገር ትችል ነበር። ምንም ገንዘብ እንደሌላት እንደ ድሮ act ማድረግ ትችል ነበረ።
ስለዚህ እሷ ስለምትወደው የራሷ ሰው ስለሆነ እንደዚህ አይነት ቢዝነስ ብንሰራ ብላ አማከረችው። ስለዚህ እሱ ደግሞ ምን እንደተሰማው ታውቂያለሽ? እኔ እንደ ራሴ አስተሳሰብ ማለት ነው ትንሽነት ማለት የበታችነት፣ ለምን እበለጣለሁ ነገር ነው። ለምን ቅናት
ቅናት ነገር ነው። እኔም እግዚአብሔርን እንደዚህ ነው ያልኳት። ይሄ ቅናት ነው። ቅናት by the way ብዙዎቻችን ሳናውቀው ከሚቀኑብን ሰዎች ጋር ነው ተጋብተን የምንኖረው።
በእውነት መቅናት እኮ መጨቃጨቅ ብቻ አይደለም።
Yeah፣ ልብስ ራሱ ስትለብስ ስትቀይር ሲያምርብክ የማይወዱ የትዳር አጋሮች ብዙ አሉ። እውነት እንደዛ ነው የተሰማኝ እኔ።
የት ልትሄጂ ነው? ወዴት ልትሄጂ ነው? እንደዚህ ለብሰሽ ምናምን ይባላል። ትልበስ። ለምን እኔ ሚስቴ አምራ አጊጣ እንድትታይልኝ ነው የምፈልገው።
ይሄ መጀመሪያ ይኸውልሽ፣ መጀመሪያ ምስትና ባል መሆን ያለበት ነገር መጀመሪያ እርስ በርስ መተማመን ነው። እንደገና ደግሞ ያ ነገር ለምሳሌ ያ ነገር በእሷ በኩል የመጣ ብር ነው እና እሷ አምና በእኔ ላይ deposit አድርጋ መልሳ ደግሞ ይሄንን ነገር ብናረግበት፣ ይሄንን ነገር ብንሰራበት ብላ ብትጠይቀኝ መጀመሪያ አምናኝ ባለቤት ነው እና ያው የጋራችን ነው ብላ ነው እኔ ላይ deposit ያደረገችው። መጀመሪያ እሷ ያለችውን ነገር መረዳት መቻል አለብኝ። እሷ ለምሳሌ በዚህ ነገር ላይ invest እናረግ ብትለኝ እኔ ባለሙያ ከሆንኩኝ መጀመሪያ ወይም ባለሙያም ባልሆን ሌላ ሰው አማክረዋለሁ። እሷ invest እናርግ ያለችው ዙሪያ ላይ እሷንም እጠይቃታለሁ። ምክንያቱም ይሄ ነገር ይሄ ስራ እንዴት ነው? ምን ያህል ተረዳሹ? ያዋጣናል፣ ብንሰራ ትርፋማ ያደርገናል ብዬ ጠይቃታለሁ። እንደገና ደግሞ ባለሙያ አማክራለሁ። ለሁለት ሆነን ማለት ነው እናማክራለን። ይሄ ቢዝነስ ባለሙያዎች አሉ። ይሄ ይሄ ያዋጣናል ብዬ አማክረዋለሁ። የሚያዋጣን ከሆነ ከራሴም ጨምሬ ነው ያ ነገር እሷ ያለችው ነገር ላይ invest የምናደርገው። የማያዋጣን ከሆነ ደግሞ እርስ በርስ ቁጭ ብለን በባለሙያም አማክሬ ነው ያገኘነውን ምክር ይዘን አቅጣጫውን መቀየር ነው እንጂ ለምሳሌ እኔ በላይ ነኝ እኔ ያልኩኝ ካልሆነ ብዬ እንትን አልላትም። ምክንያቱም ይሄ ሲጀመር ቤት ያፈርሳል እንጂ ቤት አይሰራም። እርስ በርስ መተማመን ነው ዋናው። ለምሳሌ ዋናው ብዙ ጊዜ ለምሳሌ በሀብት ዙሪያም ሆነ በእርስ በርስ አለመተማመን cheat ታደርግብኛለች ምናምን ብሎ እንትን የሚሉት ሰዎች አንድ በራሳችሁ አለመተማመን። ለምሳሌ እሷ ለብሳ ብታምር እንደ ባለቤቴ እኮ ነች፣ ብታምርልኝ እኔ ደስ ይለኛል። ለምን ይሄ ክፋት ካልሆነና እንጃ እና እኔ ቅር የሚለኝ ባያምርባት ነው፣ ባትለብሳት ነው እኔ ቅር የሚለኝ። ብትለብሳት ደስ ይለኛል። ምክንያቱም
እያት እስኪ የከሌ ሚስት ናት ስትባል ደስ አይልም? አምሮባት።
በጣም እንጂ እንዴት ደስ አይለኝም? ኮሳሳ ሆና ትሂድ ታዲያ ሳትታጠብ በደንብ ሳትለብስ ምንም እኔ
እኔ ራሴ
አብረን ስንሄድ እኮ ከኔ ጋር አብረን ስንሄድ ራሱ ቢያምርባት ነው ደስ የሚለኝ፣ እውነት ለመናገር ከሆነ ማለት ነው። ሌላ ነገር አለመተማመን ካለ ይሄ አካሄዷ ምክንያቱም አንዳንዴ አለ ለምሳሌ ገቢ አለኝ ብሎ እንደፈለጉ ሊሆኑ የሚፈልጉ ሴቶች አሉ፣ እህቶቻችን አሉ።
አንድ
ለምሳሌ በተለይ በተለይ በገቢ ዙሪያ ከወንድ በልጦ የሚገኙ ከሆነ፣ በብር ትንሽ በገቢ ደረጃ እሱን የሚበልጡ ከሆነ፣ በአእምሮም በምናምንም በሁሉ ነገር ከሱ የተሻለ አድርጎ ራሳቸውን የሚቆጥሩ አሉ። ይሄ ደግሞ ጥሩ አይደለም። ምክንያቱም ሚስት ልትሆን ይገባል። መጀመሪያ ሚስት ማለት ለባሉ የምትገዛ፣ መገዛት ማለት እኮ በሌላ ትርጉም ነው አሁን ብዙ ጊዜ የምንረዳ። መጽሐፍ ቅዱስ ለባሏ ትገዛ ይላል። ባል ደግሞ ይውደዳት ነው። ከወደዳት ክፉ አያስብባትም፣ ቢያምርባት አይቀናባትም። ምክንያቱም ፍቅር አይቀናም ይላል።
ታጋሽ ነው ይላል፣ ቻይ ነው ይላል። እና ይሄ ነገር ካልገባን በጣም አስቸጋሪ ነው። በተለይ ይሄ ነገር ሳይገባን ሲቀር ነው ብዙ ጊዜ ጭቅጭቅ የሚፈጠረው፣ ወደ መፋታት፣ ቤት ወደ መፍረስ የሚሄደው እርስ በርስ አለመረዳዳት ነው። እሷም ከተረዳችኝ እኔም ከተረዳዋት ምንም የሚያጨቃጭቅን ነገር አይኖሩም።
አለመረዳዳት ሳይሆን ቅናት ቤት ያፈርሳል። ሰማህ?
እርስ በርስ መተማመን፣ ዋናው መተማመን ነው። ይሄ የሀብት የብር የወርቅ ጉዳይ ሳይሆን ሊያስማማንና አብሬ ሊያኖርን የሚችለው እርስ በርስ መተማመን ካለ ችግር የለውም። ችግር ማመጣም
ይሄ የ life ጉዳይ
ያ ዘብጥለ
ለምን እንደሆነ ታውቃለህ?
ከባዱ እኮ ምን እንደሆነ ታውቃለህ?
ነገ ወደህ ከብደህ
ይሄ አሁን ይሄ የእምነት ልጅቷ ጠንቃቃ ብትሆን ኑሮ፣ ይሄ ይመጣል ብላ የምታስብ ኑሮ እንደ ድሮዋ ገንዘብ እንደሌለው ሰው ትኖር ነበረ። ገባህ አይደለ? ያ ብር መስራቷና መያዟ ከታወቀ በኋላ ነው ይሄ ሁሉ ነገር ማንም ሳይጠይቃት ነው የነገረችው። ደግሞ እቅዱ ስራው ቢዝነሱ
እኮ ስለምትወደውና ስለምታምነው ነው።
ያ ለእሱ ካላት ክብር የተነሳ ለእሱ እምነት ነው፣ በቃ እምነት ነው እሷ ያሳየችው ማለት ነው። ለምን at the end of the day ያ ሰውዬ ምናልባት ገንዘብም እኮ ሊኖረው ይችላል እኮ፣ ገንዘብ አግኝቶም እኮ ሳይነግራትም ቀርቶ ሊሆን ይችላል ከዚህ በፊት። ግን አሁን ያንን እንደ credit መስጠቱ ቀርቶ ይሄ ገንዘብ ከመጣ በኋላ ጭቅጭቅ፣ ሌላ ነገር ውስጥ እየተገባ ማለት ነው።
ይሄ እኮ ይኸውልሽ፣ እኔ እንዳልኩሽ ቅድም የበታችነት ሲሰማው ነው ሰው። ለምን እሷ አንዳንድ ጊዜ ቅናት ክፉ ነው። እሷ ይሄን ያህል አግኝታ እኔ እንዴት ሳላገኝ የሚል አለ። በሚስትና በባል እንደዚህ አይነት ነገር መኖር የለበትም። ለምን እሷ ይሄንን ነገር ቤተሰብ ካላት በቤተሰቧ በእናቷም በአባቷም በፈለገችው ማድረግ ትችላለች። ከዛ ከእሱ ጋር እንደነበሩት መቀጠል ትችላለች። ይሄ ሰው እኮ ነገ እሱ የተሻለ ሲያገኝ እሷን ሊገዛት ነው ማለት ነው። እንደዚህ አይነት ስሜት ካለው ለምን ነገ እሱ በልጧት ቢገኝ ማለት ነው በቃ እንደ ገረድ ሊያያት ሁላ ይችላል። እሷ ግን ያንን አላሰበችም። ያለውን ነገር ነገረችውና እንደዚህ አይነት ቢዝነስ ብንሰራ ብላ አማከረችው። እሱ ደግሞ no አለ። ስለዚህ ይሄንን X ነው ማድረገው በትልቁ።
ይገርማል።
ይሄማ ችግር ነው።
አንተ
ለምሳሌ ለምን በእሷ በኩል ለምን ብር መጣ፣ በእሷ በኩል ለምን ገቢ ተገኘ ብሎ የሚያስብ ከሆነ ምናልባት ጤነኛ ነው ብዬ አላስብም እኔ። ምክንያቱም ሰው ታዲያ ሁለቱም ያጡ ታዲያ ገቢ ሳይኖራቸው እንዴት ነው አብሮ መኖር የሚችለው?
እኮ
እሱም ገቢ ከሌለው እሷም ገቢ ከሌላት እንዴት ነው አብሮ መኖር የሚችሉት?
ትዳር እንኳን
ሲጀመር ደግሞ በራሷ በኩል የሚመጣውን ገቢ
እንዴ ስማ፣ አሁን እኮ ይሄ ሰው ቀድሟት እሱ ይሄንን ቢዝነስ ቢያገኝ ላይነግራት ይችላል ማለት ነው።
አዎ
ማለት ነው የኔ ነው፣ በቃ የኔ ገንዘብ ነው።
አይደለም አይደለም፣ አባወራ
የእኔ ሳንቲም ነው ብሎ እሷን
ለምን መሰለ ፋዬ እንደዛ ያልኩት፣ ቢዝነሱን ከነገረችው ከሆነ ቀን በኋላ እንደገና በቢዝነሱ ዙሪያ ሲጨቃጨቁ there is no way እኔ እንደዚህ ማድረግ እንፈልጋለን እያልኩሽ እንትኑን የምታደርጊበት ምንም ነገር መንገድ ሊኖር አይችልም ማለት።
እኮ ይሄ እኮ ነው። አሁን ለምሳሌ እሱ ቀድሟት እንደዚህ አይነት ሀብት ቢያካብት ይቺ ልጅ
ይሄ
If you don't feel entitled ማለት ነው። If you don't feel entitled to that money፣ እንደዛ ያ ገንዘብ ማለት ነው ቤቴ እስካለች ድረስ የምታመጣው ገንዘብ የኔ ነው ብሎ ባያስብ ኑሮ እኮ እቺ ሴት ልጅ ሰርታ አብረን የጋራ ትዳርን ቢኖረን ማለት ነው፣ በዚህ ትዳር ውስጥ ጠንካራ ጎበዝ ሴት ሆና ሰርታ ያመጣችው ስለሆነ አንደኛ ላበረታታ፣ ሁለተኛ ደግሞ ቁጭ ብለን እንደ family መታ ነግራኛለች።
ሊወሰልትባት በቃ push ማድረግ እኮ ነው። Push ማለት
ስለዚህ I have to appreciate that፣ ቁጭ ብለን ደግሞ እንደ family plan እናድርግ ገንዘባችን ብሎ ነው እንጂ ሰው ያ
Acknowledge ማድረግ መቻል አለበት እሱ። እንደውም እሷ እኮ እንደ እግዚአብሔር ቃል ተገዛች ማለት ነው። ምክንያቱም የራሷ ሰርታ አልዋሸችም፣ አልደበቀችም።
እኮ አልዋሸችም፣ አልሰረቀችም፣ አልደበቀችም። አዎ።
አምጥታ ለሱ ማስረከብ ለሱ እሱ account ላይ እሱ ጋር እንዲቀመጥ አደረገች ማለት ምን ያህል
እሱ account አልሰጠችውም እኮ፣ አልሰጠችውም። ለእሱ account ግን ነገረችው፣ ይሄን ያህል ብር save አድርጌያለሁ።
በቃ ነገረችው ማለት እኮ በእጀ ዙር እኮ ቅንነት ይሄ እኮ ያላት ቅንነትና ያላት ግልጽነት
አዎ። አዎ።
ያንተ የኔ ነው ማለት እኮ ነው ያላትን ከነገረችው።
የሀቅ ማንም ሳያይ እግዚአብሔር እንጂ፣ እሷና እግዚአብሔር እንጂ ማን አያውቅም። አሁን ይሄ ሁሉ ነገር ከሆነ በኋላ ለምክር መጣች እንጂ።
አሁን ብልጥ ብትሆን ወይ በአባቷ ወይ በእናቷ ወይ በእህቷ ማዞር ትችልና በቃ እዛ ቁጭ አድርጋ ማለት ከእሱ ጋር እንደነበረው መቀጠል ትችላለች።
ትችል ነበር።
ይሄም ጥሩ አይደለም። ይሄም ጥሩ አይደለም። ምክንያቱም
ለምን መሰለህ እሷ ክፉ ብታስብ ኖሮ ነው ያልኩህ።
ያ እውነት ነው።
ክፉ ስላላሰበች
ድብቅ ብትሆን ኑሮ በል ለባሏ ማታስብ ብትሆን፣ የእሱ ልፋት የኔ ልፋት ነው፣ ሰርተን መለወጥ አለብን፣ የሚያግዘን ሌላ እንደዚህ ነው ያለችኝ። ሌላ እሱ ሲለፋ ስለማይ ብዙ ሰዓት አምሽቶ ስለሚመጣ የሚያግዘን ሌላ እኮ ገቢ ቢኖረን እኮ ቢያንስ የተወሰነ ጫና ይቀንስለታል ብዬ በጣም ይጨነቅ ነበር። እና ምንም ነገር ለራሴ ሳልገዛ አለች save ያደረገችው። በአጋጣሚ የሆነ ቢዝነስ አግኝታ save አደረገች። ልክ save እንዳደረገች በቃ እንደዚህ እንደዚህ አስቤ ነበረ፣ ይሄን ያህል ብር ይዘናል፣ እንትን እንግዛ እና እንስራ፣ የቀን ተቀን ገቢ ያመጣልናል፣ አንተንም support ያደርጋል፣ እንዳትጨነቅ ለቤት ወጪ ትለዋለች። ከዛም በኋላ no ይላል። No, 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 no፣ እሱማ ሊሆን አይችልም፣ እሱንማ ልንሰራ፣ thank you ጎበዝ ነሽ ምናምን ነገር የለም። No, no፣ እንደዛማ አይሰራም። የምንሰራው ነገር እንትን ነው መስራት ያለብን ነገር። ከዛ ለምን እኔ እኮ ከድሮም ጀምሮ እኔ ህልሜ ነው እሱን መስራት፣ ገንዘብ ስለሌለን ነው እንጂ ደግሞ ቀን ከቀን ቀን ገቢ የሚያመጣ ነገር ነው እና secured ነን፣ at least የተወሰነ ነገር ይዞልን ቢመጣ ምናምን ስትለው there is no way አንቺ እኔ እያለሁኝ ይሄንን ስራ እያልኩሽ there is no way አንቺ ሄደሽ ለዛ ብር የምታወጪበት ምንም ምክንያት የለም። ከዛች ቀን በኋላ ሁለት ጊዜ ብር ወስዶባታል። ምክንያት ምክንያት ፈጥሮ ማለት ነው፣ የሚያስፈልግ ነገር አለ እያለ ማለት ነው፣ የሚገዛ ለቢዝነስ አለ እያለ ሁለት ጊዜ ትልልቅ ብር አውጥቶባታል። አሁን የቀረውንም ቢሆን አልሰጥም ያለችው ላይ የተጣሉት በሶስተኛ ደግሞ ሲጠይቅ ማለት ነው የለኝም አለችው። ለምን በቃ እየቀነሰ ነው ብሩ፣ እየባከነ ነው። አንደኛ acknowledge አልተደረገም፣ ቢዝነስም አልከፈቱበትም።
አሁን ከዚህ
የሰራውን ነገር አላየችም።
ከዚህ በፊት የወሰደባት
ምንም ነገር የሰራው ምንም ያደረገው ነገር የለም። ምንም አውቆ ነው ብሩን እየወሰደ ነው።
ምን እንደሰራበት ካልነገረ ይሄ ራሱ ችግር አለበት። ምን
ምክንያትም ይሰጣታል። እንትን ልንገዛ ፈልጎ ነው ተብሎ ወሰደ። እንትን ልንገዛ ተፈልጎ ነው ተብሎ ወሰደ። ግን ያ ነገር በአይን የሚታይ ነገር አይደለም።
ማወቅ አለባት፣ ማወቅ አለባት።
ምንም ለውጥ የለውም። ከበፊቱ አሁን እኮ እሷ ቢዝነስ ቢሆን ሌላ ገቢ ነው የሚያመጣው አይደለም። የሆነ ነገር የሆነ material ቢሆን ግን ወንበር ብትቀይር የሚያመጣል ለውጥ አለ የለም። ወንበር ለመሸጥ ካልሆነ በስተቀር አትርፈ ይሄ ዝም ብሎ ነው የሆነ ነገር ላይ ለሆነ ወጪ ያስፈልጎኛል ብሎ ሁለት ሶስተኛ ዛሬ እኮ ደውዬ ብር እኮ ልጠይቅሽ እየደወልኩልሽ ነበረ ሲላት እንዴ ብር የለኝም ስትለው ሰበብ ፈልጎ በጣም ተጣላ። በጣም ማለት ነው። Cheat እያደረግሽ ነበር ምናምን ምናምን ስልክሽን ካልሰጠሽኝ ብሎ ገብቶ
ለምሳሌ የራሴን እዚህ ጋር ለምሳሌ የራሴን አቋም ልንገርሽ ቅንነት። እኔ አሁን ለምሳሌ ወንድ ነኝ፣ ባለቤቴን ብትሆን ማለት ነው እውነት ለመናገር የፈለገችውን አይል ታግኝ፣ ደሞዝም ከሆነ ነግዳም ነግዳም ልዬ በቃ ስራ ሰርታ የምታመጣውን ብር ይህንን ነገር እንዲህ ለማድረግ ፈልጌ ነው ብዬ ብቀበላት እሷ የምታውቅ ነገር ካላረኩባት ሁለታችንም የሚረዳ ነገር ካልሆነ በስተቀር እኔ ለግሌ ብዬ ወይም በግሌ ለመጠቀም ብዬ ወይም የራስን ልብስ ጫማ ሊገዛበት ብዬ ከሚስቴ ላይ አልቀበልም። ይሄ ወንድነትን ማንም አይገልጽም። ምክንያቱም ስራ ከሌለውኝ እንኳን ለምን ቀን ስራ ሰርቼ አላመጣም? ለራሴ የሚጠቀመውን ነገር በራሴ ሰርቼ ነው ማግኘት ያለብኝ። ምክንያቱም shame ነው።
ሌላው ደግሞ ፈዬ አንተ ለምሳሌ ለቤተሰብ ታስባለህ አይደለ? ለምሳሌ ወይ ቤት መግዛት ፈልገህ ይሆናል። ያው እንደ ወንድ ልጅ እነዚያን ነገሮች ያሳስቡታል። ካለ ወይ እውቅናም ሰጥቶም ወይም ደግሞ የሆነ ቢዝነስም አግኝቶ ብቻ save ያደርጋል ለዛ ነገር ቤት ለመግዛት አስቦ ማለት ነው። አሁን ያንን ነገር እኔ ማውጣት አለብኝ ብዬ ብልክ ምንድን ነው የሚሰማክ? ወይም ደግሞ ያን ብር ለእኔ አናገር አለብህ። No፣ ቤት ሳይሆን የሚያስፈልገን መኪና ነው የሚያስፈልገን ካልኩ ምንድን ነው የሚሰማ? አንተ ሩቅን እያሰብክ ማለት ነው።
ይሄ እርስ በርስ ቁጭ ብለን አውርተን እርስ በርስ መተማመን ነው ያለብን። ይሄ ነገር ምን ያህል አዋጪ ነው? ይሄንን ነገር ብናደርግበት የትኛው ነው መቅደም ያለበት? ቅድሚያ ልንሰጥ የሚገባ ለየትኛው ነው ብለን እርስ በርስ ቁጭ ብለን መተማመን እና እርስ በርስ ተመካክሬ ነው ተማምነን ከዛ ወደ ተሻለ ሀሳብ የተሻለውን ሀሳብ ተቀብለን ወደ ተሻለ ስራ ነው ወደ ተሻለ ነገር ነው ማድረግ ያለብን እንጂ የኔ ያልኩኝ ካልሆነ ከተባባልነን ዞሮ ዞሮ አንደኝነታችንም እንደገና ቤታችንም ሊያፈርስ የሚችል ነገር ስለሆነ ይሄ ጥሩ አይደለም። እንደኔ አስተሳሰብ ለ everything ለማንኛውም ነገር መጀመሪያ ቁጭ ብለን መመካከር ነው። በምክር ነው መፈታት ያለበት፣ በመተማመን። እኔም እሷን ከቻልኩኝ አሳምኛት፣ እሷም ካሳመነችን አምኛት፣ ሁለታችንም የጋራ አቋም ይዘን በጋራ የወሰነውን ነገር ላይ ነው መስራት ያለብን። ያዋጣናል ብለን የወሰነው ነገር ላይ እርምጃ መውሰድ አለብን እንጂ ፉክክር ከሆነ ምንድን ነው፣ የሆነ ተረት አለ አይደለም? የፉክክር ቤት ሳይዘጋ ነው የሚያድረው ነው።
የፉክክር ቤት ሳይዘጋ ያድራል።
አዎ። እና ጥሩ አይደለም፣ እንደዛ አይነት ነገር ጥሩ አይደለም። ሞይ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ሰላም ነው? ሰላም ነው?
ሞዬ እንዴት
እኛ እናሳድጋለን ምናምን ያላለው። ከዛን እኔ ልክ ስቀርብ በቃ እንዲህ እንዲህ ብለዋል፣ አንቺ ስለ ልጆቹ ብቻ አሉ። ከዛን እሺ አልኩኝ፣ ልጆቹ እንዲረዱ ተደረገልኝ ማለት ነው። Okay ብዬ በቃ ዋናው ልጆቹ ማደጋቸው ነው፣ አባት እንዲያጡ አልፈለኩም ብዬ በዛ እየረዳ እየረዳ እያለ ይገርምሻል የሆነ ቀን እንደዚሁ ቁጭ ብዬ ክስ ብጀምርም እሱ በሌለበት ውሳኔ የለም። ከዛን እኔ በአጋጣሚ ወደ መንገድ እየሄድኩኝ እኔን የሚያውቁኝ ሁለታችንን የሚያውቁን ሰዎች አንቺ እሱ እኮ ሊያገባ ነው፣ ሚዜ እየመረጠ ነው፣ ከአንቺ ጋር ነው ምናምን አላሉኝም። ከዛ ኧረ እኔ ምንም የማውቀው ነገር የለም ምናምን ስላቸው እሱ መጥቶ ሚዜ እየተመረጠ ነው ምናምን ነገር አሉኝ። ከዛን ሩጭ የሄድኩኝና እንዳይወጣ አሳገድኩትኝ ማለት ነው ከሀገር። ከዛን እሱ እናቴ አይኑን በጨው አጥቦ የሰፈር ልጆቹን ሰብስቦ ልጆቹን እኔን ቁጭ አድርጎ ቤተሰብ ላይ ስካይላይት ሆቴል ሰርጉን አደረገልሽ። የሚገርምሽ ከራሳቸው ከማውቀው ሰው በዚህ ሰዓት እዚህ ቦታ ላይ ሰርግ አለ፣ ልጆችሽን ሂጂና እንደዚህ እንደዚህ አድርጊ ድረስ እኔ ልጆቼን ከረዳልኝ ምን እፈልጋለሁ? Already አሳግጄዋለሁ። ከዛን ሰርጉ አለቀ። ፖሊሷ ምናምን እንዲሁም ደብዳቤዎቹን አንብባ ከዚህ በፊት የላከልኝን ልጆቹን አይታ እንዲሁም ከጋብቻ ላይ ጋብቻ ብላ በጣም በነ ሰርግ ላይ መሄድ አለብሽ አለች። እኔ ደግሞ ለልጆቼ እንደዚህ አይነት ነገር ማስቀመጥ አልፈለኩም። ልጄ የሚገርምሽ ነገር እሱን ራሱ ኮፒ ነው የሚመስለው፣ ኮፒ። እኔ እስካሁን ድረስ ምንም ነገር የሚገርምሽ ነገር ያገባሁትም ነገር የለም። ቁጭ ብዬ ለልጆቼ መስዋዕት እየከፈልኩ ነው ማለት ነው። እሱ በጣም አላት የልጆች እናት ናት አሉ። ገንዘብ ጥግ ድረስ ነው ያላት። ሸራተን መልስ አድርጎ ሰርግ አድርጎ ልጆቹን ሳያይ ሄደ። እኔ ልጆቹን ጥያቄ መልስ አቃተኝ። እኔ ልጄ በየቀኑ ነው የሚጠይቀኝ። እኔ ማታ ለእግዚአብሔር ነግሬው አልነበረም ወይ አባቴ ለምን አይመጣም ይለኛል። የሚገርምሽ ነገር ማለት ነው። እኔ ለልጆቹ መልስ ስላጣ እሱ ካገባ በኋላ ዞር ብሎም አላያቸው። በቃ በቤት ስልክ ያናግራቸው ነበረ። ጭራሽ አይደውልም እስካሁን። 14 አመቱ ነው ትልቁ ልጄ። እና አሁን እኔ ግራ ገባኝ። እኔ አንቺን አሁን ቀድሜ ነው ማቅሽ፣ ግን እድሉን ስላጣሁኝ ነው። ገብቶሻል? እና ይሄ ነገር አረብ ሀገር ላሉ ሴቶችም እዚህ ሀገርም ላሉት ሴቶች ይሄ ስህተት መደገም የለበትም። በቃ በእኛ መብቃት አለበት። ገብቶሻል? ወንዶችም እንኳን ሊያገቡ እንኳን ያሰቡ እንደዚህ አይነት ነገር ላያደርጉ። ይሄ እኮ አገር እኮ መገንባት ማለት እኮ ነው። ቢያንስ እንኳን ሰው ለወለደው ልጅ ለባዳ እንኳን እኮ ይረዳል። እኔ ቢያንስ አንቺ እንደምንም ብለሽ ልጆቹ እሱን የሚያገኙበትን means ፍጠሪልኝ። ልጆቹ ጋር ቤተሰቦቹ ጋር ሽማግሌ ያላኩት ነገር የለም። በቃ ገብቶሻል። ሽማግሌ ላኩኝ፣ ምንም አይፈልጉም እነሱ። በቃ እሷ ባለ ሀብት ስለሆነች እኛን ሊያገናኙ አይችሉም ቤተሰቦቹ ማለት ነው። ስለዚህ እባክሽን እባክሽን በቃ እንደምንም ብለሽ እሱ ካለበት ስልኩንም አጥፍቷል።
ልጆቹ ግን እሱን ይፈልጉታል። ገብቶሻል? እኔ እንኳን አሁን ለምሳሌ ላግባ ስላቸው በቃ እኔ ቁጭ ብዬ እኔ ስንት አመቱ አሁን ካገባ የሚገርምሽ አግብቶ ጭራሽ ወልዶ አሉላ። ልጆቼ ግን አንቺ ብታገቢ አሉኝ የአባቴ ስም እንዳይቀየር እኩያንም በቃ ምን መስለው አሁን ላይ ብታይ ልጆቼ አድገዋል፣ እግዚአብሔር ይመስገን። በልጆቼ እኔ ተክሻለሁ። ግን የፈለገ ነገር ቢሆን ማለት ነው ልጅ ልጅ ላይ እንደዚህ አይጨከንም፣ በጣም አይደረግም። ገብቶሻል? እኔ ልጅ እዛም እያለሁ ማለት ነው ላለመፍታት ያላደረግኩት ነገር የለም። ያው አሁን እዛ ያሉት ሰዎች ጓደኞቼ አብረን ጎረቤት ማለት ትቻለሽ ያውቃሉ ስለኛ እንትን ማለት ነው ግንኙነት እንዴት ለቤቴ ፎቅና ምድር ነው ተከራይተን የምንኖረው ብታይ አረብ ነው እንዲያገባችሁ እስከሚል ድረስ ብታይ በጣም በቃ ዝንጥ ብለን ነው የምንኖረው። ግን ጣልቃ ገብነት ሶስተኛ ሰው ጣልቃ እየገባ በቃ በመሀላችን ምንም ነገር ሰላም ጠፋ በቃ። ስለዚህ በቃ የኛ already ሞቷል። ግን ልጆቹ ላይ አሁን እኔ ምንድን ነው መልሴ? ገብቶሻል? እኔ አሁን ሰርግ ላይ ይዣቸው ብሄድ ልጄ የሆነ ነገር ይሆንብኛል ብዬ ፈራው። ገባሽ? በቃ copy paste ነው አብሶ ትልቁ። ስለዚህ በቃ እኔ እነሱን እራሱ የሚያውቅ ሰው እኔ አሁን አብነት ላይ እኔ እና እሱን የማያውቀን ሰው የለም። ገብቶሻል? ለምን እኔ ለምን እንዲያደረገ አይደለም። ማንም ሰው ካልተስማማ okay። ግን ልጆቹን ሰው እኔ አሁን በሙስሊም ላይ እንኳን እዛም ሀገር ላይ በቃ ማንም ተሳስቶ የሚሆን አምኖበት ይወልዳል። ሲወልድ ግን ለወለደው ልጅ ግን መስዋዕት መክፈል አለበት። ሰው እንዴት ስልክን ያህል ድረስ መደወል ያቆማል? ማግባት እኮ ይሄን ያህል እኮ ልጅ ይቀድማል፣ ከባል ልጅ ይቀድማል። ለእኔ አሁን እኔ ባገባ ማለት ነው ልጆቼን እንደ ራሱ አድርጎ የሚቀበልልኝ ሰው ካልሆነ በስተቀር እኔ ለጥቅምና ለእንትን ብዬ እንደሱ እኔ ብሞት አላረገውም። አሉ መልካም ባሎች፣ በእርግጥ ልክ እንደነ ሀቢባ አይነት ባሎች፣ ብዙ አይነት ባሎች አሉ። ከባል በስተጀርባ ሚስት፣ ከመልካም ባል በስተጀርባ ሚስትን ይዋት ነው የሚባለው። ሚስት ጥሩ ከሆነች የሆነ አቋሟ፣ ሁሉ ነገሯ best፣ በቃ ሁሉ ነገሯ የተስተካከለ ከሆነ ባሏ ጥሩ ነው ማለት ነው። ገብቶሻል? እዚህ ጋር ግን ተሰባብራ ሁሉ ነገሯን ገሏት ከሆነ ግን ከባሉ ነው ችግሩ። ሰው እንዴት እንደራሱ ማየት ያቅቷል? እኔ የሚገርመኝ ነገር እኔ እናቴ ደክማ አሳድጋኝ እኔ እሱ መጥቶ ህይወቴን እንዲህ ስብርብርብርብር ጊዜን ምኔ ምኔ እኔ እኮ ማግባት እችላለሁ እዛ ሀገር ላይ ገብቶሻል። እኔ ከማንም ያነስኩኝ ሴት አይደለሁም። እኔ አሁንም ያኔም ራሱ የወጣሁትኝ እንዲህ በአጋጣሚ ማስታወቂያ ስንሰራ ነው እንጂ በሚዲያ ላይ በእርቅ ማዕድ ላይ እንዲያስታርቁኝ ፈልጌ እንጂ ምንም እንደዚህ ነው እንደዚህ ነው ለማለት አይደለም።
ውዴ እርቅ ማዕድ ላይ ቀርበሻል?
አሁንም አዎ ቀርቤ ነበር።
እንዲያስታርቁሽ?
አዎ አሌክስ ሊያስታርቀን ነበረ። ያው ሴትዮዋ ማዘሩ መታ እኔ ሲመጣ ልጄ ሊያገባ ነው የሚመጣው አለችን። ምን ትመልሻለሽ? በዛ ላይ ደግሞ መጀመሪያ ላይ ለእረፍት የመጣ ጊዜ እዚህ ኢትዮጵያ
ተነፈስሽ ወጣልሽ አይደል? እኔ አንዳንድ ጥያቄዎችን ልጠይቅሽ። አሁን እሱ የት ነው የሚኖረው?
አሜሪካ።
አንቺ የት ነው የምትኖሪው?
አዲስ አበባ።
ስራ አለሽ?
አዎ።
Okay። ልጆችሽ የምታስተዳድሪው አንቺ ነሽ?
አዎ ተቆራጭ ተደርጎልኛል በፍርድ ቤት።
እሺ።
ያኔ ሳሳግደው
ስታሳግጂው ተቆራጭ ተደርጎልሻል። ስለዚህ የእሱ ተቆራጭና የአንቺ ደሞዝ አድርጎ አልተራብሽም፣ አልተጠማሽም። ተመስገን። ከልጆችሽ ጋር ጥሩ ህይወት እየኖርሽ ነው። አልተራባችሁም፣ አልተቸገራችሁም።
ተመስገን። አዎ ግን ገንዘቡ አይደለም ሀብዬ፣ ገንዘቡ አይደለም። ልጆቹ ይጠይቁሻል፣ በጣም ይፈልጉታል አባታቸውን። ብሩ አይደለም። እኔ ምን ላድርግ?
የታውቀውት ነው የሚፈልጉ። መቼ መቼ ያጠባቸው ገላቸውን ያበላቸው፣ ያጠጣቸው፣ ያቀፋቸው፣ ፍቅር የሰጣቸው መቼ ፍቅር የሰጣቸው ትዝታ ናፍቆት አሰቃይቷቸው ነው የሚፈልጉት? መቼ?
ትልቁ እኮ በጣም ነው እኮ የሚያውቀው። ህፃኑ እኮ እንዲሁም ትንሹ ቶሎ መጣን እንጂ ትልቁ እኮ አብራቸው ገላቸውን ታጥበው ፀጉራቸውን ፈርዘው ነው እኮ የሚወጡት። እዛ እኮ አብረን ኖረናል እኮ።
እኔ በጣም ማለቴ ብዙ ደካማ ሴቶች ምን ይላሉ መሰለሽ?
ሳውዲ እኮ ነው የወለድኩት።
በልጆቻቸው ያሳብባሉ። ልጅ ማለት ነው ልጅ አብሮት ያለውን ሰው ነው የሚፈልገው።
No.
አንቺ ነሽ አብረሻቸው ያለሽው አይደለ? ያበል መታቢያቸው የምታጠጪ አባቴ ሲል ስራ ላይ ነው፣ ስራ ይዟል።
እሱማ እኔን ነው።
አባትክ ስራ ላይ ነው፣ ስራ ነው።
የማያውቁትን ነገር፣ የማያውቁት ሀገር አይናፍቅም። የማያውቁትን ሰው የት ይፈልጉታል? መች ጊዜ ሰጥቷቸው፣ መች ፍቅር ሰጥቷቸው?
ትልቁ ያውቀዋል። ትልቁ
ስንት ዓመት ያውቀዋል?
ትልቁ እኮ በደንብ ያውቀዋል። እዛ እያለን በስነ ስርዓት ነው እኮ የሚይዛቸው።
ዓመት?
እዚህም እያለን እኮ እስከሚያገባ ድረስ፣ ካገባ 2 አመቱ ነው። ልጄ 14 አመቱ ነው። እዚህ እያለን እኮ በሳምንት ቢያንስ ሁለቴ ሶስቴ ይደውልላቸዋል። ሻንጣ ልብስ፣ brand ልብስ እኮ ነው የሚገዛላቸው እኮ። ሲመጣ ራሱ ለእረፍት ሲመጣ እሷን እኔ በምን አጋጣሚ ወይ በሰው ይሁን በምን ወይ ለእረፍት እዛ አሜሪካን ኤምባሲ ስለሚሰራ እዛ ሄዶ አውቋት እሷን ካወቃት ጀምሮ መደወል ቀነሰ ቀነሰ። ካገባ በኋላ ነው ያቆመው እንጂ ልጆቹን እኮ detail ይከታተላል እኮ። የግል ነው የሚያስተምራቸው። ቴኳንዶ እዚህ መጥተው ማዘርየው ልግባ ይሉታል ልጆቹ፣ ቴኳንዶ አስገባን ይሉታል፣ ይላክላቸዋል። ማዘርየው እዚህ ድረስ መታ ለምን ለእኔ አትሰጠኝም? እሷ ናት ሁሉን ነገር control የምታደርገው።
እሺ፣ ፍርድ ቤት ማለት ነው ውዴ፣ ፍርድ ቤት ገንዘብ ተቆራጭ አባትን ማለት ነው ፍርድ ቤት ተቆራጭ እንዲያደርግ ያስገድዳል። የትኛውም ሀገር ሕግ ፍቅር በግድ እንዲሰጥ ግን አያስገድድም። ፍቅር በግድ እንዲሰጥ አባት አያስገድድም። እኔ በአንቺ ቦታ ብሆን ራሴ ላይ ነው የምሰራው። ራሴ ላይ እሰራለሁ፣ ልጆቼ ላይ እሰራለሁ። ልጆቼን በቂ ፍቅር እስኪጠግቡ ፍቅር፣ attention፣ ጊዜ እሰጣቸዋለሁ። አባቴ ሲሉኝ አባታቸው ይወዳቸዋል፣ ግን ስራ አለበት። አባታቸው ከሀገር ውጭ ነው የሚሰራው፣ በጣም busy ነው። ስራው ላይ ስልክ መጠቀም እንደዛ ነው የምለው።
እንደዛ ነው የምለው።
ዝም ብለሽ
እንደዛ ነው የምላቸው ልጆቼን አሁን ሲጠይቁኝ፣ no, ሲጠይቁኝ እኮ እኔ እንደዛ ነው የምመልሰው አብዬ።
እንደዚህ አትንገበገቢ።
እኔ ሲጠይቁኝ እስካሁን ድረስ still አሁን ብትጠይቂው ማለት ነው እስካሁን ድረስ እነሱ ስለ እሱ ክፉ ነገር እንትን አይሉ። ለምን መሰለሽ? መልካም ነዋ፣ ይልክላቸዋል፣ ይደውልላቸዋል አልኩሽ። ካገባ በኋላ ነው stop አድርጎ ያቆመው። ከዛ ምን አደረገ መሰለሽ?
ሲያቆም ይኸውልሽ ውዴ፣ እንዳይፈልጉ እኔ እኮ ለአንቺ ብዬ ነው attention ፈላጊ እንዳይሆኑ ከማንም ከማንም ፈላጊ
ጠበቃ እየሰማሁሽ ነው። እንድትመክሪኝ እኮ ነው። Yes.
ልትናገር
ይኸውልሽ ከሱ ማለት ነው በጠበቃ
መናገር የምትፈልጊ ነገር አለ ውዴ?
Wow፣ ይቅርታ ሀቡዬ። እሺ አስቴርም ይቅርታ አድርጉ ሁላችሁም። ማንም ሰው ልጁን እንዳለችው ሀቡ እንዳለችው በቤቱ ነው የሚሰራው። በራስሽ ነው መቅረጽ ያለብሽ ልጅሽን ራስሽ እስከምታሳድጊ ድረስ ራስሽ በራስሽ መቅረጽ አለብሽ። አውቃለሁ ያው የልጆች ጥያቄ ከባባድ ነው። ከባዱን ጥያቄዎች ደግሞ አንቺ ማስተካከል አያቅትሽም። ልጅሽን መስራት ያለብሽ ራስሽ ነሽ። ሲቀጥል ደግሞ ፍቅር በግድ የለም፣ የወለደውን ልጅ ማንም አይጥልም የተረገመ ካልሆነ በስተቀር። ስለዚህ አንቺ ልቦናው እንዲመለስ ጸሎት ነው ማድረግ ያለብሽ እኮ። ከምንም በላይ ጸሎት የማይመልሰው የለም። ሁሉም በፈጣሪ እጅ ነው። ተረዳሽ? እናት?
ምን አለ መሰለሽ
ፈጣሪ ይርዳሽ። ይቅርታ ግን እሺ ሀቡዬ፣ ዛሬ ምን አይዶል ነው ያላችሁ? የውዝዋዜ ድምፅ የውዝዋዜ።
አርብ አርብ የውዝዋዜ፣ ማክሰኞ ማክሰኞ የድምፃውያን አይደል ያለ።
Cheat አደረገብኝ ማለት ነው። እሱ cheat አደረገብኝ እና ያው cheat ያደረገብኝን ደግሞ በመረጃ ነው የደረሰኝ፣ በመረጃ ማለት ነው። እና በቃ ከዛ ወዲህ ያው ከእሱ ጋር ያው break አደረግኩኝ፣ ያለው ነገር እንትን አልኩኝ። ከዛን ግን አሁን ከስንት ከ7 ወር ምናምን በቃ አሁን ከ8 ወር በኋላ ከሆነ ልጅ ጋር ጓደኝነት ጀመርን ማለት ነው። ጓደኝነት ደግሞ የጀመርነው እንትን ላይ ነው፣ ቲክቶክ ላይ ነው ልጁን የማውቀው ማለት ነው። እና ልጁ በጣም መልካም ሰው ነው። ያው ማለቴ እንዴት ብዬ ልንገር፣ መልካም ነው፣ የቤተ ክርስቲያን ልጅ ነው። አመለካከቱ ደስ ይላል። ወይ ምን አልክ ባባ?
መካሪ ነው።
No፣ መካሪ ሳይሆን በቃ ሰውን የሚረዳ በጣም መልካም ሰው ነው። እና ደግሞ እኔ ልጅ አለችኝ፣ በነገርክ ላይ እኔ ልጅ አለችኝ ከዛኛው ህይወቴ ማለት ነው። እኔ ባለትዳር ነኝ እና ግን ያው የኔ ባል cheat ስላደረገብኝ ነው ከሱ ጋር የተጣላሁት፣ ከባሌ ጋር የተጣላሁት ማለት ነው። እና በቃ ያው ልቤ ውስጤ በጣም ተጎድቷል። በጣም በጣም አዝኛለሁ። ግን ያው አላህ ሁልጊዜ ሀዘንክ ላይ ሀዘንን እየተመለከትክ የሆነ ጨለማው ላይ አተኩረ መቀመጥ ራስን መጉዳት ነው አይደል? እና ግን በቃ ይሄንን ልጅ ተዋወቅኩት። ይሄ ልጅ ማለት በቃ በጣም መልካምና ጥሩ ሰው ነው። ግን ውስጤ አሁን ይፈራብኛል። ዳግም አላ ዳግም ቢከዳኝስ ይሄስ ብዬ በቃ ውስጤ ይሰጋብኛል። እሱ ግን እያለኝ ያለው አሁን ከስደት መልስ ያው እንደምንጋባ ትዳር እንደምንይዝ ነው እየነገረኝ ያለው። እና ደግሞ እናቱንም አስተዋውቆኛል። እናቱን አስተዋውቆኛል። በቪዲዮ ማውርቻታለሁ፣ በስልክም። Even የልጄ ልደት ነሐሴ 12 ነበረ። ለልጄ ልደት ስጦታ ገዝቶ ምናምን በቃ ራሱ ሄዶ አደረሰላት ማለት ነው ያለችበት ቦታ። እና ግን የሆነ ቀን በምንድን ነው እንትን text ጽፎልኝ text ኡን ከስራ ጋር ስላልተመቸኝ አልመለስኩለትም ነበረ። ከዛን በቃ ለምንድን ነው text ያልመለሹ? እንዴት እስካሁን አላየሽም? እንዴት አላሰብሽኝም? እንዴት ስልክ ሳታይ ምናምን በሚል የሆነ አኮረፈ ማለት ነው። ከዛ ግን ያው ተግባባን፣ ተነጋግረን ተግባባን። ከዛ የሆነ ሰዓት ላይ በቃ ማለት ኩርፊያ ያለበት አሁን የፈራሁት ያኮርፋል። እኔ ደግሞ የሚያኮርፍ ሰው አልወድም፣ ማለት ያስፈራኛል። አሁን ዝም ብሎ የሚያኮርፍ ሰው እኔ ለራሴ በራሴ አኩራፊ ነኝ። እሱ የሚያኮርፍ ከሆነ ማን ነው ማንን የሚያባብለው? ማን ነው ማንን እና አሌክስ በቃ ማለት ምን ትለኛለህ? አሁን ግራ ገብቶኛል። አኩራፊ ስለሆነ ምን ላደርገው? ግራ ገብቶኛል። ውስጥ እያመነታብኝ ነው።
ምን ላይ
የተዋወቅነው? ቲክቶክ ላይ ነው። ቲክቶክ ላይ ነው የተዋወቅነው።
ምን ያህል ጊዜ እኮ አወራችሁ በቲክቶክ?
አሁን አንድ 4 ወር ምናምን ሊሆነን ነው።
4 ወር ተፋቅራችሁ፣ ተዋዳችሁ፣ ተባብራችሁ፣ ተደማምጣችሁ፣ ትዳር አውርታችሁ፣ ለጋብቻ አውርታችሁ ጨረሳችሁ። በ4 ወር በሰላም ነው እህት አለም። እንደዚህ ምንድን ነው ጥድፊያው? ይሄ በአንዴ እኮ ማለት ነው አምስተኛ ማስገብታችሁ በቃ አይከብድም? በዚህ ፍጥነት?
አይ አሌክሶ፣ ምን አለ መሰለህ፣ የልጁ የልቡ ንጽህና ነው። ልጁ በጣም ጨዋ ነው። የእውነት ለመናገር በቃ በጣም ጨዋ ልጅ ነው።
ተይ ተይ ተይ።
መልካም ሰው ነው። የእውነቴን ነው የምልህ።
አሁን እኮ ይቅርታ ስላቋረጥኩ ሊሆን እኮ ይችላል።
ማማዬ፣ ኧረ ብሬንማ አልበላም። ሲጀመር ብር አይጠይቀኝም። ለእኔ ከእኔ እንኳን ሊጠይቅ ለራሱ በቂ የሆነ ሰው ነው። በቂ ነው ለራሱ።
አዎ ቆይ ምን መሰለሽ አዳምጪኝ። አሁን ሊሆን እኮ ይችላል። አንቺ በዚህ መጠን ስለ ሰው ልጅ እርግጠኛ ሆነሽ መናገር የለብሽ። ጨዋ ነው፣ እንደዚህ ነው፣ ገብቶሻል። ይሄ ሰውን አምኖ አሁን አንቺ በቃ አምነሽ እርግጥ ብለሽ በቃ በሙሉ ልብሽ ነው ያለው። ብዙ ሰዎች የሚሰበሩት ለዚህ ነው። By the way ይሄ ጎጂ የሚጎዳቸው ሰው ስላለ ስለሌለ ሳይሆን በሰው ልጅ ላይ በቃ የሆኑ አደጋገፍ ነው የሚደገፉት። በቃ እሱ እኮ በቃ ምርጥ ነው፣ ገንዘቤን አይፈልግም፣ በጣም በቃ ጨዋ ነው፣ የሚገርም ሰው ነው ምናምን ብለሽ ተደላድለሽ ቁጭ ብለሽ ሰው ነው እና የሆነ ሰዓት ላይ የሳተ መስመር ስታገኝ ማለት ነው ቅንጥስ ነው የምትይው። በቃ ከዛ በኋላ ህይወት አለ አይመስልሽም። ለዚህ ነው በጥልቀት አንቺ ሰዎችን ሳታምኛቸው ቀርተሽ ታምነው ቢገኙልሽ ይሻላል እንጂ አምነሻቸው እምነታቸውን በልተው ቢገኙ አንቺ ትጎጃለሽ። ስለዚህ በዚህ መጠን
ልክ ነህ አሌክስ። እኮ አሁን እኮ እንድትመክረኝ የፈለግኩት ነገር ማለት ነው ሳልጎዳ ቀርቼ አይደለም። በቃ ማለት ፍቅር ቶሎ ነው የሚይዘኝ። ችግር አለብኝ፣ በጣም ችግር አለብኝ በዚህ በኩል። በቃ ማለት ለማን እንደማማክር ግራ ግብት ብሎኛል። ፍቅር ይዘኛል ወዲያው ማለት እና አሁን ምን ላድርግ ግራ ገባኝ። በቃ ማለት አሁን ላይ እሱ ባህሪውን ሳየው ማለት በጣም እንግዲህ ስለ ሰው አውቃለሁ ምናምን አይባልም። በሆነ ሰዓት ላይ ሸርተት ሊል ይችላል። Even የሰው ልጅ አውቀዋለሁ ማለት አችልም። ራስንን ብቻ ነው ማወቅ የምትችለው። ግን ሳላውቅ ቀርቼ አይደለም። እኔ ብዙ ነገር አውቃለሁ። እድሜ ብዙ አስተምሮኛል። በጣም ትልቅ እድሜ ኖሮኝ አይደለም። እድሜ 27 ነው። የአዲስ አበባ ልጅ ነኝ እና ብዙ ነገሮችን አውቃለሁ ከሀ እስከ ፐ። ግን ፍቅር በቃ ቶሎ ይዘኛል። ምን ይሻለኛል? አሁን የሆነ ቶሎ የሆነ የመስመጥ ባህሪ አለብህ። በቃ ሰው አምናለሁ፣ ወዲያው ነው የማምነው። እና አሁን እሱ በዛ ላይ ደግሞ ወደ እየሰማኝ ከሆነ መቼም ገደለኝ አላውቅም። እና እሱ ማለት ነው ለእኔ ብሎ ውጭ ሀገር የጀመረውን process ለእኔ ብሎ delete አርግቷል። እኔ እንዲጠብቀኝ ማለት ነው። የላከልኝ እንዳለ ማስረጃ አለኝ እጄ ላይ ገባ። እና አሁን ላይ ደርሼ እኔ ውስጤ ፍርሃት ፍርሃት አለኝ ገባ፣ ውስጤ ፈራ። አሁን ደግሞ እራሱ ነው ማለት ይሄንን process ጀምሬያለሁ። የምትመጪ ከሆነ ግን በቃ እጠብቅሻለሁ። እኔ የራሴን ህይወት መመስረት ፈልጋለሁ፣ በቃ ማለት ህይወት ፈልጋለሁ ብሎ ማለት ተጎድቷል። እሱም ተጎድቷል። እሱም በፍቅር ከኔ በፊት ከሌላ በሌሎች ሴቶች በፍቅር የተጎዳ ሰው ነው። ገባ? ያው ደግሞ እኔ ደግሞ እኔን ሲያይ ደግሞ እኔ ተመቸውት። ገባ አይደለ? እኔ by the way ፍቅር የሆንኩ ልጅ ነኝ።
እሺ፣ ይቅርታ ልጠይቅ ጥያቄ አለ።
እሺ።
እኔ ቲክቶክ ላይ ተዋውቃችሁ በ4 ወር ውስጥ እኔ እያወራሽኝ ያለሽ የሆነ እንደ ፊልም እየመሰለኝ ነው። በጣም ለምን መሰለሽ? ይህ ሰውዬ የምታወቁት ቲክቶክ ላይ ነው። እንዴት ነው በዚህ በቃ አንድ ልጅ ተጸንሶ ተወለደ እኮ አሁን በታሪክ በእናንተ ማለት ነው። በቃ ምክንያቱም አንድ ልጅ በ9 ወር ነው የሚወለደው። በቃ ልጅ እናንተ አሁን በ4 ወር እንደመውለድ አይነት ነገር ነው የሆነ ጥድፊያው ማለት ነው። አንዲት ሴት ካረገዘች 9 ወር መጠበቅ አለባት ለመውለድ።
ያው ትክክል ነው። አዎ ልክ። አረ ምንም ጉድ አይደለሁም። በእናትሽ ሰው ስለማምን ነው። እባካችሁ commentator ኦች፣ በጣም ሰው አምናለሁ እና ደግሞ በቃ የሆነ በፍቅር ወዲያው ቶሎ ወድቃለሁ።
አሁን ላስወርድሽ ነው፣ ላስወርድሽ ነው።
ለምን? እሺ።
Comment የምታነቢ ከሆነ ታች ወርደሽ እንድታነቢ።
እሺ አሌክስ፣ እሺ brother፣ እሺ፣ okay፣ እሺ።
Comment የምታነቢ ከሆነ comment ስትመልሺ ስንዳረቅ ልናድር ነው። ስለዚህ comment አትይ።
በቃ እሺ፣ አንተን ብቻ ነው ማደምጠሽ። በቃ።
ስለዚህ አሁን አንቺ በ4 ወር ውስጥ እዚህ ነገር ውስጥ ምን አስገባሽ ማለት እኔ ጥድፊያው ምንድን ነው? ቲክቶክ ላይ ነው ያወቅሽው፣ ገና በአካል አላገኘሽው። ስለምን ጋብቻ ነው የምታወሩት? ስለምን process ስለመደለት ምናምን ነው የምታወሩት? ይሄንን ነገር አረጋጊው እህቴ። እኔም ትዳር ብትይዢ እና ቁም ነገር ላይ ብትገቢ እኔ እንደውም እሱን ነው በግሌ ሀሳብ የምሰጠው። ግን እንደዚህ መፍጠን ደግሞ ጥሩ አይደለም። አንደኛ ይህ ሰው በአካል ገና ማግኘት አለብሽ ሄደሽ በአካል ስታገኙ እንደ አዲስ ነው የምትተዋወቂ። እንደ አዲስ ቲክቶክ ላይ የምታውቂያቸው ሰዎች እየሰማሽ ነው አሁን ገብቶሻል። ሀ ስትዩ ፐ ነው አታውቂውም። በቃ ጭንብል ያደረገ ብቻ ነው አብዛኛው ሰው በየትኛውም መስመር ብትሄድ ልብና ኩላሊት የሚመረምረው ፈጣሪ ብቻ ነው። ስለዚህ ተፋቀሪ፣ ተዋደጂ፣ መብትሽ ነው። ግን በዚህ መጠን እርግጠኛ አትሁኚ፣ ይቅርብሽ። ነገ የማላውቀው ጉዳይ እንዲሸወረኝ እንዲያታለለኝ እኔ እኮ እንደዚህ አልጠበቅም ነበር የሚሉ ሴቶችን እኮ የምትሰሚው ነው እኮ። ከፈጣሪ በታች ራስሽን ብቻ ነው ማመን ያለብሽ በዚህ ጊዜ፣ ገብቶሻል።
እሺ።
ለዚህ እኮ ይሁዳም እኮ በጣም እኮ ለኢየሱስ ክርስቶስ እኮ በጣም የቅርቡ ሰው ነበር እኮ። እንደውም የግምጃ ቤት ያዥ ነበር፣ ዋና ነበር፣ ታምኖ ነበር። ግን ከሃዲ ሆኖ የተገኘው እሱ ነው። ምሳሌ ነው የምነግርሽ፣ ገብቶሻል። ስለዚህ የቀረ ማንንም ሰው ማመን የለብሽም። በቃ በአጠቃላይ ከራስሽ ውጭ እርግጠኛ ሆነሽ የምታምኚበት የምትተማመኝበት ጉዳይ ላይ ሰዎች የሆነ ሰዓት ላይ ሊሸበለሉ ይችላሉ፣ ሊከረበቱ ይችላሉ። እሱ ያደርገዋል አድርጎታል እያልኩሽ አይደለም። እሱንም አታውቂም።
ልክ ነህ።
እዚህ ጋር አገኘው ቁጭ ብለሽ አውሪ፣ እይ፣ አየሩን ተመልከቺ። ምንድን ነው ምን አይነት ህይወት ላይ ነው ያለው፣ የነገረሽ ሁሉ እውነት ነው ወይ የሚለውን ተመልከቺ፣ አጢ፣ ጊዜ ውሰጂ። ከዛ በኋላ ነው እርምጃ የምትራመጂው የትዳር ጉዞ ራሱ እንጂ እንደሄድሽ ዝም ብሎ ዘሎ መግባት ነገ ከነገ ወዲያ ያላወቅኩት ነገር ገጠመኝ በሚል ስብራት ውስጥ ነው የምትገቢው። ስለዚህ አስቢበት።
እሺ።
ግልጽ ነው።
እሺ፣ አመሰግናለሁ። አዎ ገብቶኛል። አመሰግናለሁ። ስለዚህ አሁን ማውራቱ ምናምን ነገር ላቁም፣ እንዴት ነው ማለት ምን ይመስልሃል?
ምን ማውራት ማቆምን ምን አመጣው? አሁን እኮ አንቺ ጀመርሽ። አሁን ስትጀምሪ አላማክርሽም። መጥተሽ ልጀምር ነው ቲክቶክ ላይ ተዋውቀዋለሁ ልንጠባበስ ነው አላልሽም። ጀምረሻል። Already የጀመርሽውን ነገር
አይ በቃ እሺ። በአጠቃላይ አንተ የምትለው ሰው አትመኝ ነው። ሰው አትመኝ።
እዩ ሄደሽ በአካል ቅረቢ፣ ፊት ለፊት ተገናኝ። ገብቶሻል? ቲክቶክ ላይ በተነገረሽ ነገር አትመሰጪ።
እሺ።
ስኳር ተመሳሳይ ናቸው። አሁን እዚህ ጋር ጨው አምጥቼ ስኳር አምጥቼ ባሳይሽ የቱ ጨው የቱ ስኳር እንደሆነ በታሪክ ልትለየው አትችይም። ገብቶሻል? በግምትም ጭምር።
ጨውና ስኳሩን የምትለየው ምንድን ነው? Taste ስታረጊው ነው። በምላስሽ ስትቀምሺው ይሄ ጨው ነው፣ ይሄ ስኳር ነው ትያለሽ። የሰው ልጅም እንደዛ ቀርበሽ ካላየሽው በስተቀር በሩቁ ሆነሽ ጨው ነው ማለት የለብሽም፣ ስኳርም ነው ማለት የለብሽም። የቱ እንደሚገጥምሽ አታውቂም፣ ትሸረከቻለሽ። አስቢበት፣ ተረጋጊ።
እሺ። በጣም አመሰግናለሁ። Thank you።
እኔም አመሰግናለሁ።
ሲሄድ እልክልሻለሁ፣ እዛ የምለብሰው የለኝም አለችኝ። እዛው ቤቷ ሆኜ እንደ ሁሉ ጫማ መደርደሪያ ላይ ያለው ልብስ አለሽ አይደለ ስላት፣ አይ ይሄ እኮ ለዛ ሀገር አይመጥንም ብላ እንደገና ሴንቸሪ ሞል ሄድንና ነይ እሑድ ቀን ብላኝ ይዛኝ ሄዳ እንዴ church ም እኔ ቤተክርስቲያን ሄዳለሁ ስላት አንድ ጊዜ እንሂድ ላይ ማለት ነው። እኔ አሁን ዛሬ እሑድ ነው፣ mobile banking እምቢ አይበቃም ብላ 88,200 ብር ደግሞ ድጋሚ አስተላልፍ ያለችኝ። ከዛ ማክሰኞ እንደምትመጣ ነገረችኝ። ከዛ ሄድኩኝና እዛ ሴንቸሪ ያለችው ሴትዮ ጋር እች ሴትዮ እኮ እንደዚህ አድርጋ ብሬን ወሰደችብኝ ስላቸው እኔ እኮ አለችኝ የተቀበ አጀቡሽ ትባላለች ሴንቸሪ ውስጥ ያለችው ሴትዮ ማለት ነው፣ ባለቤቷ ሴንቸሪ ምድር ላይ ማለት ነው። እና የተቀበለችኝ ደግሞ mobile banking የምትቀበለው በአጀቡሽ ስም ወደ አጀቡሽ account ነው የሚገባው። ግን የእሷ ዘመድ አለች እዛ ሱቅ ውስጥ ማለት ነው። እሷ ስትቀበል እንትን አለች እና ከዛ በኋላ እቺ መድኃኒት የምትባለው ነቢት እኮ እቺ ልጅ ሰብለን አስከፈለቻት ብር ስትላት እኔ የሆነ እጄ ላይ አይፎን አይታ ነበር። እቺ እንትን አጀቡሽ ሱቅ ያለችው ዘመዷ እጄ ላይ አይፎን አይታ ነበር፣ ይሸጣል ወይ ስትለኝ አዎ እስቲ ቆይ እነግርሻለሁ ብያት ነበር እና ሰሞኑን ነይ ብላኝ ነበር። ከዛ ማክሰኞ ለታ እቺ መድኃኒት ነቢቷ ጋር ደውዬ ስጠይቅ
አንድ ሰው ምን ብላ ሊዲያ ምን ብላ ጻፈች መሰለኝ? ይኸውልሽ እዚህ ቤት እኮ ሁሌ ሰው ኃላፊነት ይሰማዋል፣ ለሚሰማው ነገር መልስ ይሰጣል። አሁን እዚህ ጋር ሊዲያ ምን ብላ ጻፈች? ሀቡ tell her to contact her ex husband ሄኒ አፍሮ, he will help her። ሄኒን ታውቂዋለሽ? የድሮ ባሏን የእሷ ብርሽን የበላች።
ሄድኩና አናገርኩት። በ social media ም በምንም ውጪና ክሰሻት እኔንም ብሬን በልታው በቀደም ለታ ማለት ነው። እኔ አሁን በዚህ አመት ውስጥ
ብር የበላች ጀግና ናት እንዴ?
አዎ፣ በፊት ተለያይተዋል እና
ሲለያዩ የባሏንም ሞጭልፋ የሄደች ናት።
አዎ፣ እሱ በክስ ከስሼ ነው ያስመለስኩት።
Professional።
አዎ፣ እሷ እኮ እንደዛ ናት። ለዛ እሱ ምንገርምሽ ነገር በቀደም ለታ ሄድኩና አገኘሁትና
አንድ ግለሰብ በምን አቅም ይዋጋታለሁ ብለሽ ነው? እቺ
አንቺ ሳትሆኚ አቡዬ፣ አንቺ እኮ ለልጆችሽም ታስፈልጊያለሽ። አንቺ ምንም እንድትሆኝብኝ አልፈልግም። አንቺ እኮ ለሰው ብለሽ ነው እዚህ ቦታ ላይ ገብተሽ ለሰው ድምፅ የሆንሽው ማለት ነው። አንቺ ሳይሆን አቡዬ፣ ምናልባት አየሽ ሳውዝ አፍሪካ ያሉ ሰዎች እሷን የሚያውቋት ሰዎች ማለት ነው። እኔ እኮ በቀደም ለታ የሚገርምሽ ነገር አሁን ልንገርሽ ያጀቡሽን ከዛ እሱን እነግርሻለሁ። ይቅርታ ግን አቆየውሽ። ከዛ አጀቡሽ ጋር ያን የአይፎን ስልክ ይዤ ስሄድ ልጅቷ ለካስ ለአጀቡሽ ነግራት ነበርና እችን የቤቷን ባለቤት አገኘኋት። ብዙ ጊዜ አሜሪካ ምናምን ትመላለሳለች፣ ዕቃ ልታመጣ የሴቶች ልብስ ዕቃ ምናምን ነው የሚሸጠው። ከዛ ሴትዮዋ አታገኘኝም እኔን፣ አንቺ እንደው ወይ ምን ጥሎብሽ ከዚች ሌባ ጋር አገናኘሽ አለችኝ። ማናት ሌባ አልኳት። እቺ በቀደም ዕለት የት አግኝተሻት ነው ስትለኝ፣ አይ ይሄ ለልጄ ጸልያለሁ እያለች አግኝቻት ነበረ ስላት፣ አይ የዚህ ፎቅ ላይ እኮ ስትበላችሁ መሰለሽ። አዎ እኮ እኔ እኮ የቤቴ ሶፋም ወንበሩም እዛ እሷ ቤት ያለው በሙሉ ከዛ ነው የሚመጣው፣ ከሴንቸሪ የተገዛሁት ላይ ነበር ስላት፣ እዚህ ያሉ እሱ ፎቅ ሁሉ ሁሉንም አታላ ታላ ነው እኮ እሷ አንቺንም አገኘችሽ ወይ ምናምን አለችኝ። በቃ ተናደድኩኝ። ከዛ በዛ ቀጥዬ እየኖርኩ ማለት ነው። እና ከ6 ወር ምናምን በኋላ መዲ አንቺ አሁን ነገሮች ተስተካክለውልሻል፣ ብሬን መልሽልኝ ያለኝ እንደ የሰጠውሽ ይሄ ልጅ እያወቅሽ ነው ያላባት የማሳድገው ልጅ ነው እና እያወቅሽ ነው እንደዚህ የምታረጊው ስላት ጊዜ እሺ ብላ ወንድሟ እዚህ ሀገር አለ አንድ ወንድሟ ሳጅን ይባላል እድሉ የሚባል እሱ ይሰጥሻል ብላ 20,000 ብር ላከልኝ።
ከዛ አሁንም ደግሞ እንደገና ደግሞ ሌላም ጊዜ 20,000 ብር ላከልኝ። ከዛ መዲ እኔ የሰው ብር አሁን በዚህ አመት የሚገርምሽ ነገር የልጅ አባት አብረን አንኖርም። ከመጀመሪያውም አብረን አይደለንም። ግን እኔ አባቴን አስታመም ነበር የወለድኩት ሰዓት ላይ፣ ያው እርግዝና ቀድሞ ነው መጥቶ baby ን የወለድኩት ማለት ነው። እና ከዛ father ም ለብቻው እናቴም ለብቻው በልጅነታችን ነው የተለያዩት። እነሱን እናስታምም ነበር። አሁን ሁለቱም በህይወት የሉም። እና በዛን ሰዓት ላይ የሆነ ሴት መታ ነው ከልጄም አባት ያለያየችኝ። በቃ እሷ በመሀል ገብታ እኔን ምንም እንዳልሆንኩ አድርጋ፣ ከዛ እሷም እንደዚህ አርግዛ፣ ከዛ እሷ በቃ አለያየችን በብዙ በብዙ አድርጋ። ግን ያው እግዚአብሔር እያኖረኝ ነው ስለሱ ሳይሆን አሁን ማለት ነው። እቺ ልጅቷም በእሱም ዙሪያ ጸልያለሁ እያለች ነው። የእኔም ትዳር fail አድርጓል፣ ግን ጸልያለሁ ትላለች። ዝም እላታለሁ። አሁን ከሄደች በኋላ ማለት ነው እንደዚህ እንደዚህ ሆንኩ ብዬ ለልጅ አባት ስነግረው ይበልሽ ብሎ አሁን ትምህርት ቤት ራሱ የሚከፍለውን አይሰጥም። አንድ አመት ሙሉ ማለት ነው። ሁሉም ነገር አቆመ፣ እርዳታ ማለት ነው። ገንዘብሽን ከዘራሽበት ሰብስቢ ብሎ ማለት ነው። አሁን እሷን ነገርኳት፣ እንደዚህ እንደዚህ አልሰጥም አለኝ ስላት ከዚህ በፊት የሰጠሽው ብር አለ ወይ ስትለኝ አይ ድሮ ድሮ 5,000 ብር የሆነ ጊዜ ኖረኝ አበድሬዋለሁ፣ ሌላ ምንም የለም ስላት ሂጂና ከሱ ጠይቂ አለችኝ። ዝም አልኳት ባለፈው። ከዛ ላኪልኝ መድን ስላት እሺ አሁን መኪና ገዝቻለሁኝ ከዛ በኋላ ሌላ ጊዜ እልክልሻለሁ አለች። ከዛ በኋላ ስልክ እያየች ታጠፋብኛለች። አሁን በቀደም ለታ ባሏ ሄኒ አፍሮ ይባላል እና ይሄ አርቲስቶቹን እነ መቅደስ ጸጋዬን ምናምን አርቲስቶቹን በሙሉ እሱ ነው እንትን የሚሰራቸው ሜካፕ እና እንደዚህ ያለ ብለውኝ አሉኝ። እና ባለፈው ሳምንት እሱ ጋር ሄድኩኝ። እሱ ጋር ለአንድ ቀን በፊት ደወልኩኝ እና ፌስቡክ ላይ ባገኘው ስልኩ ሄኒ አፍሮ ነው ስለው አለኝ። ከዛ ምን ፈልገሽ ነው ሲለኝ ጊዜ አይ ፈልጌ ነው ስለው ለስራ ጉዳይ ነው ወይ ሲለኝ አይ ፈልጌ ነው ስለው የት ነው ቢሮ ስለው ሸገር ህንጻ አጠገብ አለኝ። ከዛ በቃ እሺ ብዬ ዘጋሁትና ስልሽ ከነገርኩት አትምጪ እንዳይለኝ ማለት ነው። በማግስቱ ዝም ብዬ ሄድኩኝ። ዝም ብዬ ሲሄድ አገኘኝ፣ ውስጥ ነበረ፣ ጠሩልኝ። እዛ ደነገጠና ውይ ልጁ የሚያምር ልጅ ምናምን አለ ቤቢ። አዎ እንደዚህ ነው እንደዚህ ነው፣ እሱ ትንሽ አይናገርም እና ያለበትም autism sign ነው ተብሏል። Special need እና speech therapy ነው። ግን እግዚአብሔር ያው በ8 አመቱ ነው ዳይፐር የሚተው፣ ብዙ ብዙ ነገር ነበረ። ግን ያ ሁሉ ፈጣሪ አሳልፎልኛል። ግን አሁን ላይ ደግሞ አገለግልሻለሁ ጸልያለሁ ከሚሉ ሰዎች እንደዚህ እንደዚህ ሆንኩኝ ያንተ ሚስት ናት ስለው በጣም ደነገጠ። ወይኔ እቺ እንደዚህ ይወሰዳል እንዲ አሁን ከዚህ ልጅ ይወሰዳል። አንዳንድ ሰዎች የሚያውቃቸውን እዛ አካባቢ ጠራ ሱቁ። እንደውም እኔ ስልሽ ሞዴሎች ምናምን ስለሚመጡ ትልልቆቹ ፈርቼ በረንዳ ላይ ስሆን አንቺም ሰው ነሽ ነው የተቀመጪ ምናምን ብሎኝ በረንዳ ላይ በውጭ በኩል አየው፣ ምግብ ጋበዘው እና ምን ላድርግ አለኝ። እኔንም እንደዚህ በልታለች አለ።
She did everything willing, so no law can help. Exactly. Now I know. Now I know. ፈቅደን ፈቅደን ወደን እንኩ ብለን በሰጠነው ነገር ህግ አያገባውም። ትክክል ነሽ። በተሰረቅነው በተጭበረበርነው ነገር እንጂ እኛ ወደን እንኩ ብለን አውጥተን ከኪሳችን በሰጠነው ነገር ህግ አያገባውም።
መልሳለሁ ብላ አቡዬ መልሳለሁ ብላ እኮ ነው የወሰደችው። አቡዬ መልሳለሁ ብላ ነው እኮ የወሰደችው። ልክልሻለሁ ብላ ማለት ነው።
ውል አላችሁ?
መቼስ
የተፈራረማችሁት ውል አለ?
አይ በውል አይደለም፣ በውል አይደለም፣ በውል አይደለም።
ማለት ነው ማለት ነው።
ግን የሚገርምሽ ነገር ልነግርሽ ነው አሁን ማለት ነው። ይቅርታ፣ ያን ቀን ማለት ነው ደወለ እሱ። የኔን ስልክ መቼስ አታነሳውም። እኔም እንደዚህ ልብስ ቤት ነበረኝ፣ ፀጉር ቤት ነበረኝ። እንደዚህ ባዶ አርጋኝ እንደገና አረገዝኩ ብላ ልጄንም ይኸው አሁን ልጄንም ይዛብኝ ውጭ ሀገር ሄደች እና ልጄን ልይ ብዬ እሺ ብላኝ ተነስቼ ትኬት ቆርጬ እዛ ሳውዝ አፍሪካ ናት ያለችው። እዛ ሄጄ ከዛ እዛ ሄጄ ልክ ልብስ ምናምን ግዛ ብላ በኢንተርኔት አስመርጠኝ ሲሄድ እዛ ስደርስ አማራ ነው ምናምን ብላ እንዳላገኛት ብላ እዛ ባሉት ጋርዶች አናዳኝ ተመለስኩኝ። ልጄን ሳላቅፍ ሳልስም
ብሔርና ሃይማኖት ውስጥ መግባት አልወድም፣ ግን እኛ እናዳምጥሻለን እስከ መጨረሻው፣ ምንም ችግር የለውም።
እሺ አሁን አላነሳብሽም። እኔ እንደዚህ እንደዚህ አላነሳም፣ አምልጦኝ ነው። ይቅርታ።
አንድ ነገር ልንገርሽ፣ አይደለም እኔ በጣም የምጠላው ነገር ነው ብሔር፣ ሃይማኖት በጣም I hate፣ በቃ especially ስለ ብሔር ሲነሳ አልወድም፣ ደሜ ነው የሚፈላው። እኔ ሰው ነኝ፣ በቃ እኔ ሰው ብቻ ነኝ። ብሔር፣ ሃይማኖት፣ ዜግነት ሁላ አያገባኝም። እኔ ስለ ሰው ነው የማወራው፣ ሰው ስለመሆን፣ ሰው ስለሆንኩኝ የሰው ህመም ሁሉ ያመኛል። ሰው ነኝ፣ የሰው ህመም ያመኛል። በቃ ሰው ስለሆንን እዚህ ጋር ተሰብስበናል። ስለ ሰውነት ብቻ እናውራ። እኔ ስለ ብሔር፣ ስለ ሃይማኖት መስማት ይሄ ደግሞ ነው። ግን እንደ ሴት፣ እንደ እናት፣ እንደ ሰው በጣም አሳዝነሽኛል። የምትይው ነገር እውነት ደርሶብሽ ከሆነ፣ እውነት ይሄ ነገር ሆኖብሽ ይሄ ሁሉ
ቪዲዮ ላርገውና ልጄን ታየዋለሽ እማ።
ስለ ልጅሽማ አምኛለሁ እኮ፣ እኔ ስለ ብሩ ነው ያልኩት። ይሄ አንቺ ልጅሽን ልጅሽ ማስረጃ ነው።
ብሩማ receipt ኡን እልክልሻለሁ
ቆይ፣ ለተበላሽው ብር ኦቲዝም ልጅሽ ማስረጃ ነው ልታቀርቢው የፈለግሽው ልጅሽን?
አይ አይደለም አቡዬ፣ አይደለም።
ልጅሽ ምን
ይቅርታ ማሚዬ ስልሽ ቸኮልኩብሽ። ለሱ ሳይሆን ማለት ነው።
ችግር የለም። እኔ ግልጽ ስለሆንኩ ችግር የለም።
የነገርኩሽ እውነት እንደሆነ ልጁን ላሳይሽ።
እሺ ማስረጃ እህቴ፣ እናቴ፣ እህቴ፣ ማስረጃ አለሽ? ደረሰኝ ወይም Transfer mobile banking ያረግሽበት ወደ እሷ ያረግሽበትን አስቀምጠሻል?
receipt ኦቹ? አዎ፣ በቀደም ለታ አቡዬ፣ በቀደም ለታ ባሏ ጋር ሄድኩኝ ጊዜ አሁን ሂጂና ንግድ ባንክ አለኝ፣ እንዳለ receipt ኦቹን አውጪ ብሎኝ 20 20 ብር ከፍዬ ሄጄ እዛው ጋር እሱ ሸገር ህንጻ ስር ንግድ ባንክ አለ። እዛ ገብቼ ሁሉንም receipt ሰጡኝ። የ100,000 ብሩን ለመድኃኒት የተላከውን ከሰብለ ወደ መድኃኒት፣ አሁንም 85,000 ብሩን፣ አሁንም 40,000 ብሩን፣ እነዛ 100,000 ብርና 85,000 ብሩ July 14 2023 ነው። ስምንት 40,000 ብሩ
እየጻፉ ነው እዚህ ጋር፣ ስልክ ቁጥሯ ይሄ ነው። ይኸውልሽ፣ ቆይ ልጥራልሽ። ይኸውልሽ 0945
ላኩልሽ። አይ ይሄ ነው ስልኳ። አሁን የላኩልሽ ነው የ South Africa ስልኳ። አሁን ገባልሽ 0027።
እኔ inbox ኤ አይሰራም ማሬ። አንዴ አዳምጪኝ። የኢትዮጵያ ስልኳ ይሄ ትክክል ነው። አንዴ ልጥራልሽ፣ አዳምጪኝ።
ኢትዮጵያ አይደለችም
0945 89 ኢትዮጵያ እያለች በነበረች ሰዓት ስልክ ቁጥሯ ይሄ ነው።
አዎ፣ ልክ ነሽ።
አንዴ ልጨርሰው። 0945893161። የማያውቃት የለም እንዴ? የባሏን ያውቃሉ፣ የባሏን ስም ያውቃሉ፣ ስልክ ቁጥሯን ያውቃሉ። ሴትዮዋ ታዋቂ ናት።
ፌስቡክ ላይ ጸልያለሁ እያለች በአንዱ
ስለዚህ ሁላችሁ ሄዳችሁ ታጸልያላችሁ፣ ወዳችሁ ሄዳችሁ አጸለያችሁ። ስታጸልዩ ደግሞ በነፃ አይጸለይም ተብሎ ክፈሉ ተባላችሁ፣ ከፈላችሁ። ከዛ የጸለየችላችሁ ነገር ሳይሳካ ሲቀር ሚዲያ ላይ ወጥታችሁ ብራችንን ትመልስ ነው። እኔ ያልገባኝም
እኔ እኮ ብሬን አይደለም ሀብዬ ማምዬ፣ መቼስ ግራ ያጋባውሽ ይቅርታ ማለት ነው። ለጸለየችበት እኮ አስራት ላለችው ሰጠዋት እንዴ፣ 50 50 ሺህ ብር፣ 100,000 ብር አውጥቼ በላስቲክ አድርጌ ይዤላት ሄድኩኝ እኮ፣ ኬክ አስጋግሬ 1 ኪሎ ኬክ እግዚአብሔር ይስጥሽ ብዬ ሄድኩኝ እኮ። ከዛ በኋላ ያለውን በእንትን ነው መልሳለሁ እያለች ነው፣ ሰው ሀገር ሄጄ ከምጓረድ እያለች እመልሳለሁ ብላ የወሰደችው ነው። ሁሉም receipt እኮ በእጅ አለ። ከዛ በላይ እኮ ምጣድ የለኝም ብላ እንጀራ ምጣድ 7,000 ብር አስገዝታኛለች። ከዛ በላይ እናትና አባቴ ይመርቁሻል ብላ እኮ
በጣም ግፈኛ ናት። በአንቺ ብር እሷ የእንጀራ ምጣድ ትገዛለች። በአንቺ ብር እሷ
ለወንድሜ ራሱ የሚገርምሽ ምጣዱን ወር አልበላችበትም። ተነስታ ነው ውጭ ሀገር የሄደችው። ለወንድሜ ብላ ጤፍ አስጋግሬ ጤፍም የላትም ነበር፣ ጤፍ የላትም ነበር። እኔማ ተጫውታብኝ ነው የሄደችው። ግን እኔ አሁን እኮ ለሰጠኋት አስራት ላለችው 100,000 ብር 50 50 ሺህ ብር አውጥቼ ለወሰድኩት አይደለም። ለልጅቷም ልደት አባቷ አይከብርላትም ብላ ቬሎ ገዝቼ ገዝቼ እሱንም የተበላ አይተፋም፣ እሱንም አይደለም። ለእናቷም ይመርቁታል ብለው ይሄ ፖሊስ ወንድሟ የሚባለው ራሱ እሷ ልትሄድ 2 ቀን ምናምን ሲቀረው ቤት ውስጥ ተጣሉ። መኪናሽን ራይድ ልስራበት ትተሽልኝ ሂጂ ሲላት አይ አልሰጥህም ብላ ባለችው ሰዓት ብር የለኝም ሲል እልክልሻለሁ 20,000 ብር ስጪው ብላ ያኔም እሱም ወስዷል። እሱን አልደመርኩም። እኔ እኮ በባንክ ያሉትን ብቻ ነው ለመሰለሽ በእጅ የሰጠሽው ነገር ገዝተሽ የሰጠሽው ነገር ከባንክ አውጥቼ የሰጠኋት 100,000 ብር እኮ ከእግዚአብሔር ውጭ የሚያየው ሰው የለም አይደል እንዴ? እኔ ግን በባንክ በብድር መልክ ለወሰደችው ነው እሱንም ስጭኝ ያልኳት። በቀደም ለታ ባሏ ነገርኩሽ ያልኩሽ ቀን ሂጂና ከባንክ ይዘሽ ነይ ብሎ አለኝ። ከባንክ አወጣሁኝ። ከዛ በኋላ የኔን ስልክ መቼ ሳታነሳውም እቺ ባለጌ ብሎ እሱ በሌላ ሰው ስልክ እሱ ጋር በሚሰሩ ሰው ስልክ አረገና ደወለ። ወዲያውኑ እዚህ እያለቀስኩ ነበር። በከፋኝ ሰዓት አናግራት አለኝና እንደዚህ ብሎ ሰጠኝ። ከዛ በኋላ hello መዲ ስላት እኔ አለኝ እኔ እንዳምንሽ ከፈለግሽ አለኝ ፊትሽ አናግሪያትና አለኝ ፊት አናግሪያትና እስቲ እሷ ትመን ስለ ብሩና ታውራሽ ብሎ አለኝ። እሺ ብዬ አልኩኝና ስልኩን እንትን ብሎ ዋትሳፕ ላይ ደውሎ በማታውቀው ቁጥር hello ስትል መዲ ስላት አቤት አለችኝ። ሰብለ ነኝ ስላት እሺ ደህና ነሽ ልጅሽ ደህና ነው ስትል አዎ ደህና ነው። ያንቺስ ልጅ ደህና ናት ስላት አዎ አለችኝ። መዲዬ እኔ ባለፈው መኪና ገዝቻለሁ ልክልሻለሁ ብለሽኝ ነበረ። እኔ ግን በዚህ ዓመት የልጅ አባት ምንም የትምህርት ቤት ክፍያ ምንም ነገርም አልሰጠኝም መዲ እና ብድር አለብኝ፣ የሰው ብድር አለብኝ ወደ 57,000 ብር በአንድ ጊዜ ስጭኝ አልልሽም፣ የወሰድሽውን ብር ግን ላኪልኝ 57ቱን እንኳ ስላት አሁን እልክልሻለሁ፣ አሁን እልክልሻለሁ account ሽን ላኪልኝ አለችኝ። ሳጅን ይልክልሻል ስትለኝ አይ ሳጅንማ አንድ ጊዜ 20,000 ብር ሰጥቶኛል። አንድ ጊዜም 20,000 ብር ሰጥቶኛል በፊት ማለት ነው። እኔ ያን ጊዜ 20,000 20,000 የላክሽልኝ ሰዓት ከዚህ በኋላ እኔን እንዳትጠይቅኝ፣ የእኔንም 300,000 ብር ወስዳለች አልመለሰችልኝም ብሎኛል እና እሱ እንዳትጠይቅኝ ብሎኛል አልኳት። ወንድሟን ማለት ነው። እዚህ እሷ ቤት ነው እኮ የሚኖረው የተባበሩት። ሰው እኮ ቤቷ ውሰጂን አሳየን እያለኝ ነው። ግን እንዴት ብቻዬን ልሂድ? እኔ ብሞትስ ብታስገድለኝስ? ወንድሟ ፖሊስ ነው። ለገንዘብ ብላ እንደገና እኔን እኮ
Share አርጊላት እና እስኪ እዚህ ጋር ጠርተን እንጠይቃት። Share አርጊላት ቲክቶኳን እና እዚህ ጋር መታ እንጠይቃት። 5,000 ምናምን ሰው አለ። ስለዚህ እኛ
እንዴት ነው share የማደርግላት? Share
ወደ ቲክቶኳ share አርጊላት። ይሄን live ትምጣ።
ስሟን ልጻፈው እንትን ላይ።
ማን ስሟን ጻፊ እዚህ comment ላይ እና እነሱ share ያደርጉላት።
እሺ።
ትምጣና ለእኛ ለዚህ ህዝብ ትጸልይለት፣ ሀብታም እንድንሆን ትጸልይልን።
አሁን ከዛ መድዬ እንትን መዲ አልኩኝ እሷን አቡዬ ማምዬ የልጆችሽን ያለም ያሳይሽ፣ ያሰብሽው ሁሉ ይሳካልሽ፣ እድሜና ጤና ይስጥሽ። እንደው ሰው ለሰው ስናገረው ይቀልደኛል።
ትክክል። እኔም የሚቀልሽ ነው እንጂ ምን ሰማሽ። ይሄ በእውነቱ ከሆነ በጣም የሚያሳፍር ነገር ነው። ምክንያቱም ከፈጣሪ ውጪ ልጆቻችንን የሚያድን፣ ከፈጣሪ ውጪ እኛን ችግራችንን የሚፈታ ማንም የለም። አንድና አንድ አዳኝ፣ ገዳይም አዳኝም ፈጣሪ ብቻ ነው። ስለዚህ ልጄን የሚያድን
እኔስ ያን ጊዜስ መች
መዳን እንዲለምንልኝ እኔ ብር አልከፍልም ለማንም ሰው።
አዎ፣ እኔ ግን እሱ
ጠይቀውም እንዴ ለሱ።
እኮ ዛሬም ብታይ ዛሬም አሁን ቀን በቀን ማታ ማታ በፌስቡክም live ትገባለች። አሁን ዛሬም እየጸለየች
Search አድርገው share እንዲያደርጉላት።
Prophetess መድኃኒት ብዬ ጻፍኩኝ እኮ ሀቡዬ፣ አሁንም
Prophet መድኃኒት ብላችሁ search አድርጋችሁ፣ Prophet መድኃኒት ብላችሁ search አድርጋችሁ የ live share አድርጉላት።
ቲክቶክ እንደውም በዚህ ሰዓት ትገባለች። ቲክቶክ live በዚህ ሰዓት እየገባች ነው። ትናንትና ማይቻታለሁ።
አድርጉላት።
ከዛ ባሏ ማለት ነው እስቲ እኔ እንዳምንሽ እስቲ አሁን በዚህ ቁጥር ደውይ ብሎ እዛ እነሱ ጋር ያሉ ሰዎች በሱ ዋትሳፕ በሰው ስልክ ስደውል ብድግ አደረገች። ከዛ መድዬ እኔ ነኝ ሰብለ ነኝ እንደዚህ እንደዚህ ልክልሻለሁ ብለሽኝ ነበረ፣ የሰው ብድርም አለብኝ።
እንግዲህ ምን ማለት እንዳለብኝ ባላቅም በጣም የሚያሳዝን ጊዜ ላይ ደርሰናል። እንደዚህ እንግዲህ ልጇ ታሞ በጭንቅ ላይ ሆና ልጸልይልሽ ልጅሽ ይድናል ብላ ይሄን ያህል ገንዘብ መውሰድ ምን ያህል ከፈጣሪ ጋር ራሱ መጣላት እንደሆነ ባላቅም በጣም ነው የገረመኝ የዚች ልጅ ታሪክ ራሱ። እውነት ለመናገር በጣም ነው የምታሳዝነው። እንግዲህ አንዳንድ ጊዜ የሰው ልጅ እንግዲህ ሲጨንቀው የሚያደርገውን አያውቅም። በእርግጥ ከፈጣሪ ውጪ ማንም ለእኛ ልጅም ሆነ ለእኛ ሊደርስልን የሚችል ሰው የለም። በነገራችን ላይ በምድር ላይ ግን አንዳንድ ጊዜ ያው ሰው ነንና የማንሞክረው ነገር የለም። እናትነት ደግሞ ከባድ ነው። እናት መሆን ደግሞ ለልጇ የትም ገብታ ጉድጓድ ገብታ ምሳ እኔ እንደተረዳኋትኝ ብቻ ልጇን የማዳን ጉጉት ነው ያላት እና በእሷም እንዲህ ነው ብዬ መፍረድ አልችልም። እና አንዳንድ ጊዜ ግን ምን ያህል ጭካኔ እርስ በርሳችን እንደበዛብን፣ ልጸልይ ብሎ እንደዚህ አይነት ገንዘብ እግዚአብሔር ከፈጣሪ ጋር ለማስታረቅ፣ ሰው ማስታረቅ እኮ አይችልም፣ ፈጣሪ ራሱ ነው እንጂ። እኛም ደግሞ ወደ ፈጣሪያችን መጸለይ እንጂ ለሰው ማሸርገድና ማጎንበስ የለብንም ብዬ አስባለሁ። ሴቶችዬ እባካችሁ ጠንካራ እንሁን፣ እንበርታ ላለው በዚሁ አጋጣሚ እሷም እግዚአብሔር እንግዲህ ጨርሶ ይማርላት። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቆይታ እያልኩኝ like፣ comment እንዲሁም subscribe ማድረግ እንዳይረሳ እያልኩኝ እንኳን አደረሰ።